ሰላም ጤና ይስጥልኝ ውድ የምኩራብ ሾው ተከታታዮቼ፣ አክሊለ ሽመልስ ነኝ። ዛሬ በአዲስ እንግዳ መጥቻለሁ። እንግዳዬ መጋቢ ኢዮስያስ ኢዩኤል ይባላል። ከዚህ በፊት በተለያየ አጋጣሚ የምኩራብ ሾው እንግዳ ነበረ። ዛሬ ደግሞ ከወቅታዊ ከጉዳዮች ጋር በተያያዘ እንግዳ አድርጌ ጋብዤዋለሁ። በመካነ ኢየሱስ ቤተክርስቲያን ከግብረ ሰዶም ጋር በተያያዘ በማህበራዊ ሚዲያ ላይ ሲነሱ የነበሩ የተለያዩ ትችቶች ነበሩ። ኢዮስያስን ጨምሮ የተለያዩ ግለሰቦች ይህንን ነገር ወደ ሚዲያ መጥተው ሲሞግቱ ነበረ። በቅርብ ጊዜም ቤተክርስቲያኒቱ ኦፊሴላዊ የሆነ መግለጫ ሰጥታ በዚህ ጉዳይ ያላትን አቋም እና እንዲሁም ለተፈጠረው ግርታ ይቅርታ ጠይቃለች። አጠቃላይ ያለውን ሂደት ልንወያይ በዚህ አለን። መጋቢ ኢዮስያስ እንኳን ደህና መጣ።
እንኳን ደህና ቆየኝ።
አመሰግናለሁ በድጋሚ እንግዲህ ስለሆንክ።
እኔም አመሰግናለሁ ስለጋበዝከኝ።
Thank you በጣም። ከዚህ በፊት ከኢንጂነር ጌታሁን ሄራሞ ጋር በዚሁ ስቱዲዮ የዛሬ 6 ወር አካባቢ ከዚህ ከግብረ ሰዶም ጋር በተያያዘ በተነሳ አጀንዳ ውይይት አድርገን ነበር። ከ Church of Sweden እና ከኤልካ ጋር በተያያዘ የእነሱ መሪዎች በ70ኛው ዓመት የመካነ ኢየሱስ ክብረ በዓል ላይ በአድዋ ፓርክ ተገኝተው ንግግር ማድረጋቸው፣ ከዛ በበነጋታው ደግሞ በየገስት በሚደረግ ስነ መለኮት ተማሪዎች ምርቃት ላይ ተገኝተው እዛም ላይ ንግግር ማድረጋቸው፣ ከዛ ደግሞ ማህበራዊ ሚዲያቸው ላይ partnership እንደፈጠሩ እና በጣም ተስፋ ሰጪ ነገር እንዳለ በመለጠፋቸው ተነስቶ ብዙ ነገሮች ወደ ማህበራዊ ሚዲያ ተመጥቶ በጣም entertain ሆኖ ነበረ። በመሀል ላይ official የይቅርታ እንትን ባይሰጥም ረገብ ብሎ ነበረ። ቅርብ ጊዜ ደግሞ I think ቄስ ተረፈ
ተረፈ ድሪባ።
ተረፈ ድሪባ፣ የመካነ ኢየሱስ ዋና መሪ የሆኑት ቄስ ዮናስ ይገዙ በአንድ ፕሮግራም ላይ፣ በአንድ event ላይ ያደረጉትን የድምፅ ግጪ ወደ ማህበራዊ ሚዲያ ይዞ ከመጣ በኋላ ውይይት ተደርጎ ነበር። በየሱ ፋና ወጊ ደግሞ አንዱ አንተ ነህ እዛ ላይ የተሳተፍከው። ወቅታዊ የመካነ ኢየሱስ ሁኔታ ምን ይመስላል? አሁን ያለው ከዚህ ከሚነሳባቸው ከግብረ ሶዶማዊ ድርጅቶች ጋር ካለው አጋርነት ስራ ጋር በተያያዘና ቤተክርስቲያኖች ውስጥ ያለው ሁኔታ፣ ወቅታዊ ሁኔታ ምን ይመስላል? ከሱን ጀምር።
በጣም አመሰግናለሁ አኬ በድጋሚ ስለሰጠኝ እድል። በዚህ ጉዳይ ወቅታዊውን የመካነ ኢየሱስ ጉዳይ ከማንሳታችን በፊት ግን በማህበራዊ ሚዲያ ለእውነት ከመታገል አንጻር እየታገሉ ያሉ በጣም ብዙ ወንድሞች አሉ። የጠቀስከው ቄስ ተረፈ ድሪባን ጨምሮ በአዲስ አበባም ከአዲስ አበባ ውጭም ያሉ በተለያየ ክልል የሚገኙ ወንድሞች እግዚአብሔር እንደ ቅሬታ አድርጎ እየተጠቀምባቸው እንዳለ አምናለው። እንግዲህ እኔ በዚህ እንቅስቃሴ ውስጥ lately በኋላ ላይ ተቀላቀልኩ እንጂ ቀደም ሲል ብዙ ዋጋ እየከፈሉ የነበሩ ወንድሞች አሉ። ጊዜያቸውን፣ ያላቸውን ነገር ሁሉ በዚህ ጉዳይ ላይ መድበው ማለት ይቻላል እየታገሉ ያሉ ወንድሞች አሉ። እነሱን ለማመስገን በመጀመሪያ እፈልጋለሁ። የመካነ ኢየሱስ ወቅታዊ ጉዳይ ወቅታዊ ጉዳይ እንደው አድርገን አስቀምጥ ነው እንጂ ቀደም ሲል የነበረ ጉዳይ ነው። ዋናው ጉዳይ ከምን ጋር ይያያዛል? የትድግና ተልእኮ ከሚባለው ሀሳብ ጋር ወይም በፈረንጅኛው rescue mission ተብሎ ከሚጠራው ጋር በእጅጉ ይገናኛል። የትድግና አገልግሎት የሚባለው በቄስ ዮናስ ይገዙ የጀመረ አይደለም። የመካነ ኢየሱስን ማህደር ስናገላብጥ የምናገኘው በመጀመሪያ ደረጃ በመካነ ኢየሱስ ቤተክርስቲያን ታሪክ በቄስ ብርሃኑ ኦፍጋ ዘመን የጀመረ ጽንሰ ሀሳብ እንደሆነ ይነሳል።
ትድግና ማለት Church of Sweden totally homosexual ን በደንብ ስትቀበል እነሱን ሄደን እናድናቸዋለን የሚለው ትርጉሙ እንደዛ ነው።
ምንድነው? Clarity ይፈልጋል። ጥሩ ጥያቄ ነው። Clarity ይፈልጋል። ምንድነው? ሰዶማዊነት እንደ ሌሎቹ ኃጢአቶች ኃጢአት ነው ብለን ነው መውሰድ ያለብን። እዚህ ላይ ምንም ጥያቄ የለውም። ኃጢአት ኃጢአት ነው። ነገር ግን ሰዶማዊነት በዚህ አቅጣጫ በተለይ ለየት የሚያደርገው በተለይም እነዚህ ሁለት አብያተ ክርስቲያናት እና ሌሎችም ጭምር የአሜሪካው ሉትራን ቤተክርስቲያን ኤልካ የሚባለው እና የስዊድኑ ሉትራን ቤተክርስቲያን ኮስ ተብሎ የሚጠራው፣ እነዚህ አብያተ ክርስቲያናት በሁለት ምክንያት ነው የሚተቹት። የመጀመሪያው ግብረ ሰዶማዊነትን እንደ ተፈጥሯዊ ማንነት መቀበል አለብን የሚለውን ሀሳብ በማራገብ ረገድ፣ advocate በማድረግ ረገድ በቀዳሚነት የሚነሱ ናቸው። አንድ። ሁለተኛ፣ በቤተ ክርስቲያን ውስጥ ለመጋቢነት አገልግሎት ወይም ደግሞ በእኛ ቋንቋ በመካነ ኢየሱስ ለቅስና እንደ መመደብ፣ ለዚህ አገልግሎት ማሰማራት ይቻላል ብለው ማመናቸው ጉዳዩ ከኃጢአትነት ያለፈ ገጽታ እንዳለው ያሳያል። ኃጢአት ኃጢአት ነው ብንልም ግን ደግሞ እነዚህ ሰዎች ሰዶማዊነትን የያዙበት ሁኔታ በጣም አደገኛና ወደ ድፍረትም ያደላ ነው። እንደምታውቀው የሰዶማዊነት እንቅስቃሴ አራማጆች proud to be homosexual, proud to be LGBTQ+ community ይላሉ እና የሚኮሩበት ጉዳይ አሁን ኃጢአት የምትኮራበት አይደለም። ኃጢአት እንደው የምትሰበርበት፣ የእግዚአብሔርን አድኖት የምትጠይቅበት፣ እግዚአብሔር እንዲያድን የምትለምንበት እንጂ የምትኩራራበት፣ ደረትን ነፍተህ የምትኩራራበት ጉዳይ አይደለም ኃጢአት። ስለዚህ እነዚህ ሰዎች አሁን የጠቀስኳቸው አብያተ ክርስቲያናት ወደ ከመኩራራትም አልፈው
ሰዶማዊ ቄስ፣ ሰዶማዊ ፓስተር
ወደ ማድረግ የመጡ እንደመሆናቸው መጠን እነዚህን ሰዎች የወንጌል ምንድን ነው ለመካነ ኢየሱስ ቤተክርስቲያን ወንጌልን ይዘው የመጡ አባቶቻቸው እንደመሆኑ መጠን እነዚህን ሰዎች ከማትረፍ አንጻር ምንድን ነው ማድረግ አለብን የሚል ጉዳይ ተነስቶ ውይይት ተደረገ እንጂ ስር በሰደደ ሁኔታ እነዚህ ሰዎች እንዴት መድረስ አለብን የሚለው የታሰበበት አይመስለኝም። በስፋት የተካሄደው
ትድግና አገልግሎት ብላ መካነ ኢየሱስ የምትይዘው እነኝን በሰዶማዊነት accept ያደረጉ እና totally secular የሆኑ church ኦችን ለመያዝ ሲባል rescue mission አዘጋጅታ partnership ኡን ብናቆመው ይጠፋሉ፣ communicate ማድረግ ሳይሆን እኛ ፍቅር ሰተናቸው እናድናቸዋለን አይነት ነው የትድግና።
አዎ፣ ማለት በአብይ ጉባኤ በ19ኛው የመካነ ኢየሱስ አብይ ጉባኤ ላይ እነዚህ ሁለት አብያተ ክርስቲያናት ኤልካና ኮስ፣ የስዊድንና የአሜሪካ ሉትራን ቤተክርስቲያን ፈጽሞ ማንኛውም አይነት በደንብ ይሰመርበት ማንኛውም አይነት ግንኙነት አይኖረንም የሚል ውሳኔ ተወስኗል በመሰረታዊ ደረጃ። ነገር ግን ወንጌል የእነዚህ ሰዎች አባቶች ወንጌል የደረሱ እንደመሆናቸው መጠን እኛ ዝም ብለን ማየት አይገባንም። ስለዚህ እነዚህን ሰዎች ዳግም በወንጌል እንድረሳቸው ከሚል ጽንሰ ሀሳብ የሚነሳ ነው ይሄ አሁን የትድግና ተልእኮ። መጀመሪያ ላይ ቄስ ብርሃኑ ኡፍጋ ነው በዚህ ጉዳይ ላይ ሀሳብ ያነሱት። ከዛ በመቀጠል ግን ተስፋፍቶ አሁን ያለውን ቅርጽ ይዞ የምትመለከተው በቄስ ዮናስ የአመራር ዘመን ነው። በቄስ ዮናስ ይገዙ የአመራር ዘመን ነው።
ስለዚህ ዋነኛ ልማት አጋር አሁን ለመካነ ኢየሱስ የገንዘብ ምንጭ ኤልካና Church of Sweden ናቸው ማለት እንችላለን።
አሁን ምን መሰለህ አኬ፣ አሁን መካነ ኢየሱስ ቤተክርስቲያን ለሁለት ነው የምትመለከታት። የመካነ ኢየሱስ የልማትና የማህበራዊ ኮሚሽን የሚባል ዳስክ የሚባል አለ። አንድ ራሱን የቻለ በመንግስት ራሱን የቻለ እውቅና ያለው የራሱ አደረጃጀት ያለው ምንም እንኳን ከቤተ ክርስቲያን ጋር ቢገናኝም ራሱን የቻለ አንድ የመካነ ኢየሱስ ክንፍ አለ፣ የልማት ክንፍ። ሁለተኛው መንፈሳዊ ስራ የሚሰራበት የቤተ ክርስቲያኒቱ አካል ነው እና ከዚህ ቀደም እነዚህ አብያተ ክርስቲያናት በዚህኛው በመንፈሳዊው የመካነ ኢየሱስ ክንፍ በተለያየ አጋጣሚዎች የገንዘብም የቁሳቁስም አስተምሯዊም የሆነ ግንኙነት ነበር። ያ ይቋረጣል በሚል ቅድም በጠቀስኩልህ በ19ኛው አብይ ጉባኤ ላይ ተወስኗል። ነገር ግን የልማት ክፍሉ ያ ከተወሰነም በኋላ ፕሮጀክቶች አላለቁም፣ መቋጨት አለባቸው እየተባለ ከነዚህ አብያተ ክርስቲያናትና ሌሎች ሰዶማዊነትን በኩራት ከሚያቀነቅኑና ከሚደግፉ ግብረሰናይ ድርጅቶች፣ የሚስዮን ተቋማት እና አብያተ ክርስቲያናት ጋር ግንኙነቱ ቀጥሏል። አሁን ችግሩ እዚህ ጋር ነው ያለው። በአብይ ጉባኤ ስር በአብይ ጉባኤ የተወሰነው ይህ ውሳኔ በቤተ ክርስቲያኒቱ ምንድን ነው አገም ጠቀም ልበል ምንድን ነው ኩምሲ ኩምሳ እንደምትለው አይነት ነገር ማለት ነው። ይሆናልም አንዳንድ ጊዜ አይሆንምም በምትለው ሁኔታ ትመለከተዋለህ። ግንኙነት ተቋረጠ ስትል አለ፣ አለ ስትል ተቋረጠ በሚመስል ሁኔታ፣ በልማቱ ክንፍ ግን ሙሉ ለሙሉ እነዚህ አብያተ ክርስቲያናት እንዲሁም ደግሞ ግብረሰናይ ድርጅቶች እንዲሁም ደግሞ የሚስዮን ተቋማት በቀጥታ ግንኙነት partnership እንዳላቸው የልማት ክፍል ወይም ደግሞ የዳስክ ማህበራዊ ድረገጽ official website በግልጽ ያስቀምጣል። ከዘረዘራቸው 45 43 የሚያክሉ ድርጅቶችና አብያተ ክርስቲያናት መካከል almost ከ50 እና ከ50% በላይ የሚያክሉት homosexuality ን የሚደግፉ፣ advocate የሚያደርጉ፣ በገንዘባቸውም የሚደግፉ፣ እንዲሁም ኩራት ምንድን ነው የኩራት ሰላማዊ ሰልፎቻቸው ላይ የሚገኙ፣ በተለያየ መልክ ከፍተኛ ተሳትፎ የሚያደርጉ ድርጅቶች።
ስለዚህ መካነ ኢየሱስ ቤተክርስቲያን አሁን የምትቀበለው ከእንደዚህ የልማት ድንት ነው። ባለፈውም አጋርታ ይቻለው ፌስቡክ ላይ ከነዚህ ሰው ጋር ያላቸው partner የልማት ድርጅቱ መንፈሳዊ እንትኑን ሳይጠብቅ partner ማድረግ ይቻላል ወይ? አንድ የልማት ፕሮግራም የሚያደርግ ተቋም በቤተክርስቲያን ውስጥ ስር ያለው የመንፈሳዊ አካሄዱን ሳይጠብቅ ወይም ከመንፈሳዊ ነገር ጋር በተጋጨ መልኩ የልማት partnership ያደርጋል ወይ? እንዴት ነው አንድ ቤተክርስቲያንስ የልማት አጋርነት ከሌሎች ጋር ስትመሰርት ማድረግ ያለባት?
በጣም ጥሩ ጥያቄ ነው። የሚመጣው እዚህ ጋር ነው ጉዳዩ። የልማት ክንፍ ወይም ደግሞ ዳስክ ብለን የምንጠራው የመካነ ኢየሱስ ክንፍ፣ የልማት ክንፍ ማለቴ ነው፣ የተመሰረተው ጉዲና ቱምሳ በደንብ አስፍተው ባዳበሩት ስነ መለኮት ነው። ሁለንተናዊ አገልግሎት holistic mission፣ holistic ministry ተብሎ የሚጠራው ማለት ነው። እና ጉዲና ቱምሳ ማህበራዊ ተሳትፎንና ወንጌል ስርጭትን እንዴት እንደሚረዱ በእሳቸው ስነ ጽሁፍ ዙሪያ የታተሙ ስነ ጽሁፎች በግልጽ ያስቀምጣሉ። ጉዲና ቱምሳ ወንጌል ስርጭት እና ማህበራዊ ተሳትፎ እንዴት መከወን አለባቸው ብሎ ያስረዳሉ። ማህበራዊ ተሳትፎ የምናደርገው ወንጌልን ለመስበክ ነው ብለው ያምናሉ። ይሄ ጠንካራ አቋማቸው ነው። ያ ማህበራዊ ተሳትፎ ምክንያቱም እንደምታስታውሰው ሉቃስ ምዕራፍ 4 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አገልግሎቱ ሲጀምር የጌታ መንፈስ በእኔ ላይ ነው ብሎ ለድሆች ወንጌል እንድሰብክ ይልና ለታሰሩት መፈታት፣ ለተጨቆኑት ነፃ መውጣት፣ ለታወሩት ማየት፣ የተወደደችውን የጌታን ዓመት መናገር ይላል። እና ሰበካ ብቻ አይደለም የጌታ አመጣጥ፣ የተጨቆነውን፣ የታሰረውን፣ የታወረውን ደግሞ ከጭቆናው ከታሰረበት እንዲሁም ደግሞ ከእውርነቱ ነፃ ማውጣት ስለሆነ ወንጌል ይህንንም ያካትታል፣ ነፃ ማውጣትንም ያካትታል። ስለዚህ ወንጌል ሲሰበክ እነዚህ ተከትለው መሆን መቻል አለባቸው። ፈውስ መደረግ አለበት እግዚአብሔር በመንፈሱ አማካኝነት። ደግሞ ሰዎችም መንፈሳዊ ሕይወታቸው ብቻ ሳይሆን ይሄ አካላዊ ሕይወታቸውም የወንጌል አንዱ ትሩፋት ተካፋይ መሆን አለበት ብሎ ስለሚያምን የልማት ክፍሉም ዳስክ የሚባለውም የተመሰረተውን በጉዲና ቱምሳ holistic ministry ጽንሰ ሀሳብ ላይ ስለሆነ የትኛውም ማህበራዊ ተሳትፎ ከወንጌል የሚመነጭ ነው። ወንጌል የሚቃኘው ነው ማለት ነው። ይህንን ማነሳል ለምንድን ነው? እነዚህ ሰዎች ማለትም አሁን የዳስክ ክፍሉን እየመሩ ያሉ አሁን ከጠቀስኳቸው ከ40ና 50 በላይ የሚሆኑ ሰዶማዊነትን የሚቀበሉና የሚያቀነቅኑ፣ በገንዘብ የሚረዱ፣ እንዲሁም ደግሞ ቀጥተኛ ተሳትፎ ከሚያደርጉ አብያተ ክርስቲያናትና ግብረሰናይ ድርጅቶች እንዲሁም የሚስዮን ተቋማት ጋር partnership ማድረጋቸው ከጉዲና ቱምሳ የሁለንተናዊ ስነ መለኮት የአገልግሎት ስነ መለኮት ጋር በቀጥታ የሚጋጭ ነው። ምክንያቱም የምንሰብከው ወንጌል ይህን አይደግፍም። ልክ ነው። ለምሳሌ ሉቃስ ምዕራፍ 7 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ የኃጢአተኞች ወዳጅ ተብሏል። እንዲሁም ደግሞ ሉቃስ ምዕራፍ 5 ላይ ታስታውስ እንደሆነ የቀረጥ ሰብሳቢ የሌዊ ቤት ተጠርቶ ኃጢአተኞችና ቀረጥ ሰብሳቢዎች በተገኙ ጊዜ ፈሪሳውያን እንዴት ከነዚህ ጋር በማዕድ ይቀመጣል ብለው የጌታን ደቀ መዛሙርት ኢየሱስን ሲተቹ ፈሪሳውያን ጌታ ያለው ለበሽተኞች እንጂ የመጣሁት እኔ ለጤነኞች አይደለም ብሏል። ጌታ ኃጢአተኞች ወዳጅ ነው፣ እውነት ነው። እንዲሁም ደግሞ የታመሙትን ለመፈወስ ነው የመጣው፣ እውነት ነው። ይሄ ማለት ግን ሰዶማዊነትን በኩራት የሚያቀነቅኑ፣ በኩራት የሚቀበሉ፣ በኩራት ደግሞ ማንነት እንደሆነ በትምህርት ስርዓት ውስጥ ለማስረጽ ከሚተጉ አብያተ ክርስቲያናትና ግብረሰናይ ድርጅቶች የሚስዮን ተቋማት ጋር ጌታ ኢየሱስ ህብረት የለው። ይሄ መጽሐፍ ቅዱሳዊ እውነት ነው። ወንጌል ሌላ ነው። በኃጢአት ተመክቶ የቤተ ክርስቲያንን መስባክ ማበላሸት ማርከስ ደግሞ ሌላ ጉዳይ ነው። ሁለቱ የተለያዩ ጉዳዮች ነው። ሰዶማዊ የሆነ ሰው አልችልም፣ ኃጢአተኛ ነኝ፣ ደካማ ነኝ፣ የእግዚአብሔር ጸጋ ያስፈልገኛል ብሎ ቢመጣ ወንጌሉ ፈውሶ ሙሉ ያደርገው ዘንድ በወንጌሉ ክፍት በር አለ። ነገር ግን በዚህ ለሚመካና ፕሮግራም ቀይሶ የትምህርት ስርዓት አቋቁሞ እንዲሁም ደግሞ መጋቢዎችን እንደ ምንድን ነው እንደ መጋቢ ሰዎችን እንደ መጋቢ አድርጎ በቤተ ክርስቲያን እስከ መሾም የደረሰ ተቋም፣ ቤተ ክርስቲያን፣ ሚስዮን ድርጅት፣ ግብረሰናይ ድርጅት ጋር ግንኙነት መፍጠር ከምንሰብከው ወንጌል ጋር በቀጥታ የሚጋጭ ነው። ስለዚህ በፍጹም ምንድን ነው መጽሐፍ ቅዱሳዊም አይደለም። ምንም አይነት መጽሐፍ ቅዱሳዊ ድጋፍም ልታመጣለት አትችልም። ለምንድን ነው ግንኙነት የምታደርገው? ገንዘብ ስለምታገኝ፣ ሌላ ምን የሚያገናኘ ነገር አለ?
በራሱ ገንዘብ እየተቀበልክ የእንትኑን አልደግም፣ ምንድን ነው፣ ከስጋው ከመረቁ አቅምሱኝ ከስጋው ጾመኛ ነኝ እንደሚባለው፣ ገንዘቡን ወስጄ and then ያሉትን ነገር አልደግፍም ማለት በራሱ አይቻልም።
እናንተን
እኔ ሌላ ጥያቄ፣ መሪዎቻችን ይህንን መንገድ ለምን መረጡ? ብዙ ነገር በሚስጥራዊ መንገድ ነበር ሲደረግ የነበረው፣ እንደሰማነው ቅርብ ጊዜ ነው expose የሆነው፣ እንዳቆሙ ነበር የሚያደርገው። እና አንድ ጽሁፍም ቅርብ ጊዜ ጽፈህ ነበረ፣ ጉዲና ቱምሳ በህይወት ቢኖሩ ኖሮ ይህን ነገር በጣም ፊት ለፊት ይቃወሙ ነበር ብለው ነበር።
እውነት ነው።
እና የጉዲና ቱምሳ አይነት ቆራጥ መሪዎች የሉንም ከዛ በኋላ የፈሩ? ይህንን መንገድ መሪዎቻችን በዝምታ ለማየት ወይም compromise ለማድረግ፣ እንደ አባት ለትውልድ እንደ ቤተክርስቲያን እንደሚያስተላልፍ ሰው compromise ለማድረግ እንዴት ቻሉ? እንዴት ፈለጉ? ገንዘብ ነው? ስልጣን ነው? ምንድን ነው ይህን እንደዛ ሊያደርግ የቻለው?
እውነት ለመናገር ግልጽ በሆነ፣ ፈረንጅ black and white ይላል። ግልጽ በሆነ መንገድ እናስቀምጠው ከተባለ ነገሩ ከገንዘብና ከገንዘብ ጋር ብቻ የሚገናኝ ነው። እንዳልኩ ቀደም ሲል አባቶቻቸው ወንጌል እኛን አድርሰውናል። ስለዚህ እነዚህን ሰዎች በጊዜው እንድረሳቸው በወንጌል የሚል አቋም ተይዞ የተካሄደበት ውጤት ምን ያህል ውጤታማ ነው የሚለው፣ ለምን ተነሳ የሚለው ራሱን ችሎ የሚታይ ጉዳይ ቢሆንም፣ በመሰረታዊ ደረጃ ግን አሁን በተለይ በቄስ ዮናስ ይገዙ ዘመን እየተደረገ ያለውን ነገር ስትመለከት፣ በነገራችን ላይ ይሄ ይቅርታ ጠይቀው ይፋዊ በሆነ መንገድ ከዚህ እንደተመለሱ እናውቃለን። ግን ጉዳዩን እያነሳ ነው ስለሆነ ነው እያወራን ያለን። ያው ታሪክ ላይ የተመዘገበ ጉዳይ ነው። ታሪክን ደግሞ ማንሳትና ማውራት ግድ ነው፣ ልትቀርፈው አትችልም። ስለዚህ ስትመለከት intention ኑ ሌላ ቢሆንም አሁን ላይ ሲነሳ ማለት አሁን ላይ ግን ቅርጹን ቀይሯል። ለምን ብትለኝ ከገንዘብ ጋር ነው የሚገናኘው። አንድ ጉዲና ቱምሳ ቢኖር የዮናስ ይገዙ አይነት አመራር ይከተላል ብዬ አላምንም። ምክንያቱም ጉዲና ቱምሳን አይተው ከሆነ በወቅቱ እሱ መሪ በነበረበት ጊዜ ቤተ ክርስቲያን ላይ የተጋረጠ የኮሚኒስት ርዕዮተ ዓለም፣ የእግዚአብሔርን መኖር የሚክድ፣ ቤተ ክርስቲያንን ደግሞ በተለያዩ ጉዳዮች የሚያስገድድ፣ እምነቷን እንድትተው የሚያስገድድ አምላክ የለሽ የፖለቲካ ስርዓት በነበረበት ጊዜ አስቀድሞ ጥናታዊ ጽሑፍ በመጻፍ እንደ responsible እንደሆነ፣ ኃላፊነት እንደሚሰማ የቤተ ክርስቲያን መሪ ክርስቲያናዊ ምላሽ አምላክ የለሽ በሆነ የኮሚኒስት ርዕዮተ ዓለም ውስጥ ምን መሆን አለበት የሚለውን ጥናት በማድረግ ጥንቃቄ ያለው አመራር እንደነበረው ትመለከታለህ። ማለት ጸጥ ብሎ በቃ እንቀላቀል የሚል አይደለም። ምንድን ነው ምላሻችን ሊሆን የሚገባው የሚል፣ ቅድምም እንዳልኩት ማህበራዊ ተሳትፎና የወንጌል ስርጭት ምን መምሰል አለበት የሚል፣ ቤተ ክርስቲያን ራሷን በፋይናንስም በአስተዳደርም ከሚስዮናውያን ተነጥላ ራሷን መቻል አለባት የሚል፣ እንዲሁም ደግሞ ሚስዮናውያን መካነ ኢየሱስ ከተመሰረተች በኋላ የተለያዩ ሲኖዶሶችን ካለ ዋናው ጽሕፈት ቤት ፈቃድ በግላቸው ሄደው ማግኘታቸውን ሲመለከት ቆርጦ በመነሳት፣ የጀርመኑን የሚስዮን ድርጅት ማስታወስ ይቻላል። ሄዶ እስከ መቃወም፣ no፣ ሚስዮናውያን ግንኙነት ማድረግ ያለባቸው በዋና ጽሕፈት ቤቱ በኩል እንጂ በመካነ ኢየሱስ ስር ባሉ ሲኖዶሳ ቀጥታ ሄዶ ግንኙነት ማድረግ ትክክል አይደለም ብሎ የሚሞግት እጅግ በጣም ንቁና ተራማጅ፣ እንደውም አንድ ጽሁፉ ላይ የቀጣይ ትውልድ ዕጣ ፈንታ ሁሉ እንደሚያሳስበው ሁሉ የሚገልጽ ከዘመኑ የተሻገረ መሪ ሆኖ ታየዋል። ወደ ዮናስ ይገዙ፣ ወደ ቄስ ዮናስ ይገዙ አመራር ስንመጣ ግን ይሄ ተቃራኒ ሆኖ ነው የምትመለከተው። በእሳቸው ዘመነ መንግስት በሚያሳዝን ሁኔታ አንዱን ማንሳት ይቻላል። ለምሳሌ በ Lutheran World Federation ስር የታተመ አንድ Gender Justice Policy የሚባል መጽሐፍ አለ። የስርዓተ ጾታ ፍትህ ፖሊሲ የሚባል በውስጡ እጅግ በጣም አደገኛ የሆነ ሀሳቦችን አካቶ የያዘ፣ ሰዶማዊነትን በቤተ ክርስቲያን ውስጥ ለማስረጽ gender justice ወይም የስርዓተ ጾታ ፍትህ በሚል የዳቦ ስም የሚመጣ ስነ ጽሁፍ ነው። ይህን ስነ ጽሁፍ ወደ ኢትዮጵያ እንዲመጣ በማድረግ፣ ወደ አማርኛና ወደ አፋን ኦሮሞ እንዲተረጎም በማድረግ፣ ወደ ተለያዩ የመካነ ኢየሱስ ማህበረ ምዕመናን ሲኖዶስ እንዲበተን በማድረግ ረገድ ይህንን ሚና አንበሳውን ድርሻ ሲወጣ የምታየው ቄስ ዮናስ ይገዙ ነው።
ስለዚህ
ይሄ ምን ማለት ነው? ዮናስ ማነው ጉዲና ቱምሳን አይተህ ወደ ዮናስ ስትመጣ even መጽሐፍት በውስጣቸው የተሸከሙት ምንድን ነው ተብሎ ሳይጣራና ሳይገመገም ብቻ ከ Lutheran World Federation ብቻ ስለመጣ ተብሎ ተተርጉሞ የሚሰራጭ ከሆነ የምትመግበውን ህዝብ መንፈሳዊ ጤንነት ምን ያህል እያሰብክለት ነው? እንደ መሪ ያስደነግጣል። አንድ ሁለት፣ በጉዲና ቱምሳ ፋውንዴሽን አዳራሽ ባደረጉት ንግግርም እንደምትመለከተው ከሆነ እንደ መሪ የሚያስደነግጡ ንግግሮችን ትሰማለህ። አሁን ሰዶማዊነት ሰዶማዊነት ተብሎ መገለጥ የለበትም፣ human sexuality የሰው ስርዓተ ጾታ ተብሎ መገለጽ አለበት እስከ ማለት ሲደረስ ትመለከታለህ። እኛ ትልቅ ነን፣ እንደ አንበሳ ነን፣ እኛን የሚያክል የለም። በአስተምሮም ሉተራዊነትን በምዕመናን ደረጃ አስርጸናል። ስለዚህ ከነዚህ ሰዶማውያን ከሆኑ አብያተ ክርስቲያናት ጋር ግንኙነት ብናደርግ እኛን ተጽዕኖ ሊያደርጉብን አይችሉም እያለ በጣም risk ያላቸው ግንኙነቶችን በማድረግ የምትመለከተው መሪ ነው እና እንዴት ነው ልታነጻጽር የምትችለው? በጣም አስደንጋጭነቱ ላቅ ያለ ነው።
ግንኙነት ከመካነ ኢየሱስ ግንኙነት ከምታደርግባቸው አንዷ ቤተክርስቲያን Church of Sweden ናት። Church of Sweden አሁን totally secular የሆነች church ናት። በጊዜው እንግዲህ state religion ሆና፣ የመንግስት በስዊድን church state religion ሆና የሀገር ፖሊሲ የሀገር እንትን በፓርላማ ደረጃ የምታጸድቅ፣ ሰዎቹ የፓርላማ አባል ፖለቲከኞች ምናምን የነበሩባት መሪ ናት። አሁንም እንደዛው ናት። አሁን ካነሳህልኝ አኳያ ኢትዮጵያ ውስጥ ሳናቀው ሰዶማዊነት entertain መሆን በቤተ ክርስቲያን ተጀምሮ ምንም ችግር የለውም partnership ተብሏል። እና የዚህን መነሻ እኔ አንዳንድ ሰዎችን ለመጠየቅ ለማየት መረጃ ስሞክር የኖርዌይ ቤተክርስቲያን በመጽሐፍ ቅዱስ ሉትራን በፊት የነበሩት ቤተክርስቲያን በሴቶች ቅስና በእህቶች ቅስና አታምንም ነበር። ከኖርዌይ በኋላ Church of Sweden የፓርላማ እንትን ስለነበረች በፓርላማ ደረጃ አጸድቃ የሴቶች ቅስናን ወደ ታች አወርዳለች ወደ ቤተክርስቲያን። የቤተክርስቲያኖቹ የስነ መለኮት አጥኚዎች፣ ቢሾፖች፣ ቄሶች ምኖች ሳይስማሙ መወሰን ስለምትችል ማለት ነው። ስለዚህ ያ normalize ከሆነ በኋላ ነው ከዛ homosexual ን ደግሞ normalize ያደረገችው Church of Sweden። ይህንን ከ gender justice የጾታዊ እኩልነት ወይም ከጾታ ፍትህ ጋር በማያያዝ ማለት ነው። የሴቶች ቅስና እኛ ሀገር የእኛ ሀገርም ቤተክርስቲያን መካነ ኢየሱስ ተቀብላ ብዙ ሴት ቄሶች እንዳሉ እናውቃለን። ስለዚህ issue ማይነሳ ማይነካ ነው። ወይም ሁሉም mind ውስጥ የሴቶች አገልግሎትና ቅስና normal ሆኗል። ብዙ የስነ መለኮት ሰዎች እዚህም ያሉ እንደሚቃወሙት ደግሞ ምንም አይነት የመጽሐፍ ቅዱስ ማስረጃ ስነ መለኮታዊ አስተንትኖ ማምጣት አይቻልም፣ ሴቶችን ለቅስና የሚያበቃ የለንም ብሎ ብዙዎች argue ያደርጋሉ። ግን ያ ተለምዶ የማናነሳው እኛ normal ሆኖብናል። እቹ Church of Sweden ከዚሁ አጋር የሆነችው ቤተክርስቲያን ያደረገችው እነሱ ጋር homosexual ን መፍቀድ ሳይሆን ሰዶማዊ የሆነ ቄስ፣ ሰዶማዊ የሆኑ ሰዎችን ቤተክርስቲያን ውስጥ ማጋባትን፣ የሰዶም ባንዲራና የሰዶምን ነገር ለጥፎ ቤተክርስቲያን ውስጥ ማምለክን common ያደረገች ቤተክርስቲያን ናት። ስለዚህ እነሱ ጋር ተለምዶ ኖሯል፣ ልክ የሴቶች ቅስና እንደኖረው። እኛ ጋር ይሄ ነገር አሁን እንዲህ resist የምናደርገው ነገር ስር ለስር እንዲህ ከጀመረ፣ እንደዚህ ፊት ለፊት መሪዎቻችን መናገር ከጀመሩ፣ መደገፍ ከጀመሩ፣ የምትላቸውን ጽሁፎች፣ ትምህርቶችን ማስረስ ከጀመሩ፣ ቃላቶችን terminology ዎችን ለመቀየር ከሞከሩ በጊዜ ሂደት normalize የሚያደርጉብንና የሰዶማዊነት በቤተ ክርስቲያን ውስጥ ምንም እንዳልሆነ አጋሮቻቸው እንዳደረጉት ሌሎች practice ኦች እንደሆኑት የማይሆንበት እድል አለ ብለህ ታምናለህ?
ማለት ይሄ አንዱም የትግሉ መነሻ ይሄ ነው። Okay፣ ፍርሃቱም ከዚህ የሚመነጭ ነው። አሁን ባለው ተጨባጭ ሁኔታ ይህን interview ስናደርግ የቄስ ዮናስ ይገዙን አካሄድ በሚመለከት የመካነ ኢየሱስ ቤተክርስቲያን ስራ አስፈጻሚ ቦርድ ተሰባስቦ አካሄዱን በመተቸት ይቅርታ እንዲጠይቁ በማድረግ ከነዚህ አብያተ ክርስቲያናት ጋር ምንም አይነት ግንኙነት እንደማይኖርና ቀጣይ ደግሞ ጉዳዩን ለመመርመር ሌላ ቡድን ተቋቁሞ እንደተያዘ እናውቃለን። አሁን ባለው ሁኔታ
ቅድም እንዳልከው ልክ እንደዚሁ በዚህ መልኩ ምንም አይነት ግንኙነት የለንም ብለው 2009 ነው ከዚህ በፊት በነበረችው በአንድ በሆነው ጉባኤ እንደሌለውና እንዳቆሙ፣ ከዛ በኋላ የትድግና አገልግሎት በሚለው ተብሎ ብዙ የጀመርናቸው ፕሮጀክቶች አሉ። ይህም ፕሮጀክቶች ማቆም አንችልም ከግብ ሳናደርስ ተብሎ እንደቀጠለ እናውቃለን። እንደዛ በመባሉ ምን ያህል እርግጠኛ ነን? ከዚህ በፊት ስለተባለ ማለት ነው። ከዚህ በኋላ እንትን አለ ማለቱ
ሁለቱ ምን መሰላክ፣ አሁን dot ኦችን ስናገናኝ መጀመሪያ ማነሳለ አንድ ስጋት እሱ ነው። ካለፈው በመነሳት ስጋት መስጋት ተገቢ ነው። የታማኝነት ጉድለት ተቋሙ አሳይቷል ነው። ስለዚህ trustworthy አይደለም ብትል ያስኬዳል። ግን ሙሉ ለሙሉ ተስፋ አንቆርጥም። ቢሆንም ደግሞ ተስፋ ሳንቆርጥ ደግሞ ግራ የሚያጋባንም ነገር ደግሞ አለ። ለምሳሌ በአሁኑ በገለጽኩልህ የስራ አስፈጻሚ ቦርድ አቋም መግለጫ ሁላችንም እንደምናውቀው በተሰጠው ማለት ነው፣ ይቁም ማንኛውም አይነት ግንኙነት፣ ምንም አይነት ግንኙነት የለንም፣ የጵጵስናም ጉዳይ ለአንዴና ለመጨረሻ ይዘጋ ተብሎ መግለጫ ተሰጥቷል። በሌላ ደግሞ round በዛው በዳስክ ማህበራዊ ማን ነው የ official ድረገጽ ላይ የዳስክ partnership ኦች፣ በጣም ነው እኮ የሚገርም፣ ከአሜሪካው የኤልካ ጋር ግንኙነት የለንም የሚባል እንጂ በተመሳሳይ በተባለበት በዛው ጊዜ ደግሞ የልማት ክፍሉ ከኤልካ ጋር ግንኙነት አለው። ማለት ይሄ ውሳኔ የአቋም መግለጫ የልማት ክንፉን አይገዛውም ወይ? ዳስክን አይገዛውም ወይ? ማለት አሁን trustworthy ያለመሆኑ ብቻ ሳይሆን በታሪክ በተደጋጋሚ ከዚህ በፊት ሀሳቡን ሲቀያይር፣ አቋሙን ሲቀያይር መገኘቱ ብቻ ሳይሆን የመካነ ኢየሱስ አመራር ጥያቄ የሚያስነሳው አቋሙን እንኳን ማይቀያየር ሆኖ አሁን ላይ የወሰነው ውሳኔ ቢሆን እንኳን በተቃራኒ የልማት ክፍሉን guide ሲያደርጉ አትመለከትም። የልማት ክፍሉ ለውሳኔው ሲገዛ አትመለከትም። የልማት ክፍሉ የመካነ ኢየሱስ አይደለም እንዴ? ስያሜው ምንድን ነው? የመካነ ኢየሱስ ቤተክርስቲያን የእድገትና የማህበራዊ ኮሚሽን ነው የሚለው። ባለቤትነቱ መካነ ኢየሱስ ናት፣ ባለቤትነቷ የዳስክ። ታዲያ በዋናው ጽሕፈት ቤት በዋናው ቢሮ የሚደረጉ ውሳኔዎች የልማት ክፍሉን ካልገዛና የልማት ክፍሉ ግንኙነቱን እስካላቀበ ድረስ በተወሰነ ውሳኔ መሰረት ይሄ ነገር የሚታመን ነው ወይ የሚለው ጥያቄ የሚፈጥር ጥያቄ ማንሳት ያስፈልጋል። ቀጣዩም ደግሞ መሞገቻ መሆን ያለበት የአሁኑ ውሳኔ ጥሩ ነው፣ ምንም እንኳን የእምነት ጉድለት እንዳለ ብንጠራጠርም፣ ካለፉት ነገር ቃል ሲታጠፍም ስላየን ቢታጠፍም ግን ደግሞ በተመሳሳይ ሌላ ደግሞ ምንድነው ትግል ማድረግም ያስፈልጋል። በተለይ የልማት ክፍሉን በሚመለከት እስከ ቅርብ ጊዜ ድረስ፣ በቅርቡ እንኳን ከ6 ወር በፊት አንድ ሰዶማዊነትን በግልጽ የሚቀበል፣ የሚያቀነቅን፣ በገንዘብ ከሚረዳ FSC የሚባል ድርጅት ወይም ደግሞ ግብረሰናይ ድርጅት፣ ይቅርታ፣ ግብረሰናይ ድርጅት ጋር የ partnership agreement እንደተፈራረሙ ደግሞ ትመለከታል። 6 ወር ማለት ትላንት ማለት ነው።
February ላይ ለጥፍ አይቼዋለሁ።
ምንድን ነው ጥያቄ እኮ ያስነሳል። ገዢ አይደለም ወይ ውሳኔው የሚል እና መጠራጠሩ አግባብነት አለው ልልህ ፈልጌ ነው።
ይሄ ጉዳይ በወንጌላውያን በጣም entertain የመሆኑ ምክንያት ያው ከመካነ ኢየሱስ ይነሳል። ቅድም እንዳልኩ ብዙ ነገሮች የሴቶች ቅስናም ከዛ ይመጣል። አሁን ኢትዮጵያ ውስጥ፣ ሌላም ሀገር common ነው። ኢትዮጵያ ውስጥ ቅስናው እንትን ብሎ apostle ም ምንም ምንም ሁሉም ነገር ነው ያለው፣ ነብይም ምንም አለ። እንግዲህ አሜሪካ ሀገርም በጣም entertain የሚደረገው ይሄ ጉዳይ evangelical ጋር ነው። ሜቶዲስት ጋር፣ ሉትራን ጋር፣ ባፕቲስት ጋር የሚከፋፈሉት evangelical ጋር ያሉ እንትኖች ነው። ለእኛ ወንጌል የሰበኩልን group ኦች ጋር ነው። አውሮፓም ኖርዌይ ምንም ስትሄድ ማለት ነው። እና ይህን ነገር ኦርቶዶክስ ቤተክርስቲያን ላይ አታስተውልም። የኢትዮጵያ ኦርቶዶክስ ብቻ ሳይሆን የትኛውም ኦርቶዶክስ፣ Oriental ም ይሁን Eastern ኦርቶዶክስም ኮፕቲክም የትም ቦታ ይሄ ነገር እንትን ሲባል አታይም። የሴቶች ordination፣ የሴቶች ቅስና አገልግሎት ኦርቶዶክስ ጋር issue አይደለም እስካሁን፣ ካቶሊክ ጋርም አይደለም። Even የተለያዩ መሪዎች ሲመጡ አንዱ መሪ የ homosexual እንትን ላይ flexible ይሆናል። አሁን ለምሳሌ ያሉት ቀይ መስመር አስምረዋል። አሁን ያሉት pope፣ አዲሱ pope አንዱ መሪ ይሆናል። ግን እየታገሉም homosexuality ላይም strong ናቸው ካቶሊኮችም። ኦርቶዶክስ ጭራሽ አይታሰብም። ሌላ ከዚህ ያለፉ ቤተ እምነቶች ላይም አይታሰብም። ለምንድን ነው ወንጌላውያን ጋር ይሄ ነገር issue የሆነው? ለምንድን ነው በቤተ ክርስቲያን ደረጃ entertain ሊደረግ የተፈለገው? ለምንድን ነው ይሄኛው group የእኛን ቤተክርስቲያን ማተኮር የፈለገው? እዚህ ብቻ ሳይሆን ከሀገር ውጭ ያሉትም ረጂ ተቋማትም ቤተክርስቲያን ለምንድን ነው እዚኛ ምቹ የሆነ በር አለ እኛ ጋር፣ ስነ መለኮታችን ክፍት ነው ለዚህ ይሄን ለማስተናገድ ቅርብ ነው? ምንድን ነው ምክንያቱ?
ይህን ጥያቄ እኔ የምመልሰው በሁለት መንገድ ከፍዬ ነው። የመጀመሪያው ኢትዮጵያ ውስጥ ያሉ የወንጌላውያን አብያተ ክርስቲያናት ግብረ ሰዶማዊነትን በሚመለከት ምን አይነት አቋም አላቸው የሚልና የምዕራባውያኑ አብያተ ክርስቲያናት። ወደ ኢትዮጵያ ውስጥ ስንመጣ የኢትዮጵያ የትኛውም አብያተ ክርስቲያን ሰዶማዊነትን አይቀበልም። አንደኛ ከሃይማኖት ብቻ ሳይሆን ከባህላችን ተነስተን ብታይ ስነ ቃሎቻችን ጭምር ሰዶማዊነትን በመረረ ቋንቋ የሚገልጽ፣ አንዳንዴም እስከ መስደብ፣ አሉታዊ ቋንቋዎችን እስከ መጠቀምም ይደርሳል። እና እጅግ በጣም ያው አያያዙ ተገቢ ነው አይደለም፣ እሱ ሌላ ውይይት ይጠይቃል። ቢሆንም ፈጽሞ ክፍት በር እንደሌለው ትመለከታለህ ማህበረሰባችን።
Homophobia ናት ይላሉ እነሱ። ለሀገሪቷ እንደ state homophobia ሀገር ናት፣ በህገ መንግስት ደረጃ ይህን ነገር ወንጀል ነው ብላ በ state ደረጃ የምትቃወም homosexual ን phobia ያለባት ሀገር ናት እንደ state ብለው ነው የሚገልጿት ነጮች።
እውነት ነው፣ እውነት ነው። እነሱ ያው ምንም ሊሉ ይችላሉ። ምክንያቱም የሰዶማዊነት የሰብአዊ መብት ጉዳይ፣ human right ነው ብለው ስለሚመለከቱ፣ ሰዶማዊነትን የሚከለክል የትኛውም ሕግ የሰብአዊ መብት ጥሰት ነው ብለው ስለሚያስቡ እንደዚህም ከዛም በላይ ሊሉ ይችላሉ እነሱ። ወደ ኢትዮጵያ ግን ስትመጣ ባህላችን ራሱ ይህንን ልምምድ አይቀበለውም፣ ይቃወመዋል። ወደ ቤተክርስቲያን ስትመጣ ደግሞ ይበልጥ የትኛውም ወንጌላዊ፣ ኦርቶዶክስ ብቻ ሳይሆን የትኛውም ወንጌላዊ ቤተክርስቲያናት አይቀበልም። አሁንም የመካነ ኢየሱስን case ስናነሳ topic የሆነው homosexuality ልክ ነው በሚል መንፈስ አይደለም። አሁን እዚህ ጋር በጣም ጥንቃቄ ይፈልጋል። አሁን ያሉት የመካነ ኢየሱስ አመራሮች በግል ሰዶማዊነትን ይቀበላሉ ብዬ እኔ አላምንም። የሚቀበልም የስነ መለኮት ዝግጅትም የላቸውም። ግን ምንድን ነው፣ ሰዶማዊነትን expense of ምንድን ነው ገንዘብ ለማግኘት ሲባል፣ እርዳታ ለማግኘት ሲባል፣ ቤተክርስቲያኒቷ የገንዘብ ድጋፍ ያስፈልጋታል የተለያዩ ስራዎችን በሚል ከንቱ ምክንያት compromise የማድረግ፣ የማመቻመች ነገር ትመለከታለህ። የትኛውም የመካነ ኢየሱስ መሪ ሰዶማዊነትን ይደግፋል የሚል አቋም የለኝም። ይህንም አይቀበልም።
እኛ ሀገር ብቻ አይደለም እኮ ዮሲ፣ ዓለም ላይ ሰዶማዊነትን የሚደግፉ group ኦች በጣም ቁጥራቸው ጥቂት ነው። በሰዶማዊ ምክንያት የተከፈሉ ቤተክርስቲያኖችም ታሪክ ብናይ ሜቶዲስት ማየት ይቻላል።
ብዙ ናቸው። ብዙ በምዕራቡ ዓለም በጣም ብዙ ወንጌላውያን አብያተ ክርስቲያናት
ቁጥራቸው ትንሽ ነው ገንጥለው የሚወጡት። Conservative ሆነው የሚቀጥሉት ይበዛሉ። ግን ሰዶማዊነትን የሚያቀነቅኑ እነኚህ group ኦች የሚያደርጉት ሚዲያውን ይዛሉ፣ leadership ይይዛሉ፣ መሪዎችን እንደ ሀገራት ፖሊሲ ያስወጣሉ፣ ፖሊሲ ያጸድቃሉ። አሁን የ United Nation 2000 ስንት ላይ የትምህርት ፖሊሲ ላይ የምን ላይ ሁሉም ላይ ከኤድ ጋር በተያያዘ ይህን accept gender justice ብለው አንድ መቀበል ካለብን qualification አድርገው እንደ ግብ የተቀመጠ ነው። ስለዚህ ላይቀበል ይችላል የቤተክርስቲያን መሪ፣ ግን leadership ኡን ይዙታል በገንዘብም ወይ በምንም። እንደ ግለሰብ እኮ ሰውየው ላይቀበል ይችላል። ይሄ አካሄዳቸው ነው። ቁጥራቸው ብዙ ሆኖ ሳይሆን የሚይዙት ግን influencer ኦችን ነው፣ የውሳኔ ሰጪ አካላቶችን ነው። ስለዚህ አልተቀበሉም ሳይሆን ከያዟቸው በገንዘብም በግለሰብ
አቋሙ እዚህ ጋር clarify ላድርግልህ። አሁን እሱ ጥያቄ ጋር እኔም ልሄድ የነበረው በግላቸው ይህን አይቀበሉም የሚል ጠንካራ አቋም አለኝ። ነገር ግን በአመራር ደረጃ የተቀመጡ እነዚህ ሰዎች በግላቸው ባይቀበሉም ስለ ምንዳ ሲባል፣ ስለ ገንዘብ ሲባል ቤተክርስቲያኒቷ ራሷን መቻላል ብዙ ዓመታት ሆኗታል። እንግዲህ እንደ ፈረንጅ በ1959 ዓ.ም. የተመሰረተች ቤተክርስቲያን ናት መካነ ኢየሱስ። ብዙ ዓመታት ሆኗታል። እና የተለያዩ ሲኖዶሶችም ራሳቸውን ችለው የቆሙ እንዳሉ አውቃለሁ። ከኤልካና ከኮስ ጋር የሚደረገው ግንኙነት ይቋረጥ ሲባል ለአብነት መጠቀስ የሚችሉ በጣም ብዙ የደቡብ ምዕራብ ሲኖድን ማንሳት ይቻላል እና ሌሎቹንም። እና ደግሞ ያልቆረጡ የገንዘብ ድጋፍ የሚያደርጉ እንዳልኩ ደግሞ በልማት በኩልም በተለያየ የገንዘብ ጥገኝነት አለ። ያ የገንዘብ ጥገኝነት ይዞት አንድ የገንዘብ ጥገኝነት፣ ሁለተኛ ነገር ደግሞ አሁን የጠቀስከው ምክንያት በተለይ አሁን ለምሳሌ ከቄስ ዮናስ ይገዙ አንጻር እናውራ ከተባለ የዓለም ሉትራን የሉትራን ዓለም ፌዴሬሽን ወይም ደግሞ Lutheran World Federation አባል ብቻ ሳይሆን ምክትል ፕሬዚዳንትም ጭምር ናቸው። Vice president ናቸው። በእርግጥ vice president አንድ ሰው ብቻ አይደለም። LWF ላይ ወደ አምስት የሚጠጉ የሉተራን አብያተ ክርስቲያናት መሪዎች vice president ናቸው የ LWF። ምናልባት የዛ መሪ መሆናቸው እኔ suspicion ማለት ነው ጥርጣሬ፣ የዛ ምክትል ፕሬዚዳንት መሆናቸው በአንድም ሆነ በሌላ ቅድም የጠቀስኩት ስነ ጽሁፍ የ gender justice policy የሚባለው ወደ አማርኛ ተተርጉሞ እንዲሰራጭ ማድረጋቸውን፣ ሰዶማዊነትን ሰዶማዊ ብሎ ከመጥራት ይልቅ human sexuality ብለው መጥራታቸውን፣ እነሱ ማዳን እንችላለን ብለው ማሰባቸውን ስትመለከት እንደ ግለሰብ ደረጃ እነሱ homosexuality የሚቀበሉ አብያተ ክርስቲያናት strategic ም ስለሆኑ፣ የገንዘብ አቅምም ስላላቸው፣ የብዙ ዓመት ልምድም ስላላቸው ሰውየውን hijack አድርገውት ሊሆን ይችላል፣ ከሚሰጧቸው ስፍራ የተነሳ ማለት ነው። ይህን መጠራጠር ጤነኝነት ነው ካላቸው ተሳትፎ አንጻር ማለት ነው። የሚያሳዝነው ደግሞ መካነ ኢየሱስ በ19ኛው ጉባኤ ያወገዘቻቸው ኤልካን ጨምሮ የስዊድኑ ሉትራን ቤተክርስቲያን በ World Lutheran Federation ውስጥ LWF ውስጥ አባልና ቀንደኛ የገንዘብ ምንጭ ናቸው። ስለዚህ አልሸሹም ዞር አሉ ነው ማለት ነው። በጉባኤ በዚህ ይወገዛል። በ World Lutheran Federation ላይ አንድ ጠረጴዛ ላይ ተቀምጠው ደግሞ የጌታ እራት ይወስዳል። ስለዚህ በአንድም ሆነ በሌላ ቄስ ዮናስ ይገዙና የመካነ ኢየሱስ ልዑካን LWF ላይ ተሳትፎ ሲያደርጉ ካወገዟቸው፣ ከዚህ ቀደም ካወገዟቸው ሰዶማዊ አብያተ ክርስቲያናት መሪዎች ጋር የጌታ እራት ይወስዳሉ። አንድ ላይ ቁጭ ብለው ስነ መለኮታዊ ውይይት ያደርጋሉ። አንዱ LWF ን ከሚደግፉ ተቋማት መካከል ደግሞ እነዚህ ናቸው፣ ሰዶማዊ አብያተ ክርስቲያናት። ለምን? የዓለም መንግስታት፣ የዓለም ደግሞ ትልልቅ ድርጅቶች UN ን ጨምሮ LWF ን የፋይናንስ ሪፖርቱን ሄደህ ማየት ትችላለህ። በከፍተኛ መጠን የገንዘብ ድጋፍ የሚያደርገው UN ነው። ትልልቅ የዓለም መንግስታትና ሰዶማዊነትን የሚቀበሉ ግብረሰናይ ድርጅቶች ናቸው LWF ን የሚደግፉት በገንዘብ፣ በፋይናንስ። ስለዚህ influenced አይደሉም ማለት አይቻልም። ቤተ ክርስቲያኒቷ ራሷን አለመቻሏ አንድ፣ ሁለተኛ ዋና የቤተክርስቲያን አመራሮች፣ የመካነ ኢየሱስ አመራሮች በ LWF ውስጥ ግንባር ቀደም የመሪነት ሚና መጫወታቸውና በዛ ውስጥ መገኘታቸው፣ ካወገዟቸው ጋር የጌታ እራት ለመውሰድ መቆማቸው፣ ይሄ እኮ ተደግሞ 5 ኪሎ መካነ ኢየሱስ ላይ ተደግሞ አይተዋል። በቅርቡ LWF ኢትዮጵያ ውስጥ በነበረው የስብሰባ ወቅት የ LWF አባል ቤተክርስቲያናት መካከል የስዊድኑ ሉተራዊ ቤተክርስቲያንና የአሜሪካ ሉተራዊ ቤተክርስቲያን መሪዎች የጌታ እራት ወስደዋል። ማለት ለምን ወሰዱ ተብሎ ይጮሃል እንዴ? መጥተው ሲወስዱ ነው እንደሚታየን። መሪ የምንለው፣ የመካነ ኢየሱስ መሪ የምንለው ሰው እኮ LWF ላይ በተለያዩ የ LWF ስብሰባዎች ላይ ተገኝቶ የጌታ እራት ይወስዳል። Is our representative አይደል እንዴ? እና አንዳንዴ ውይይቱ ሲመጡ አይደለም የተደፈር ነው። የቤተ ክርስቲያን መሪ የሆኑ ሰዎች እዛ ሄደው የጌታ እራት የወሰዱና እንዲሁም የእነሱን ጽሑፍ ወደ አማርኛ ተርጉሞ ወደ ማህበረ ምዕመናኖቻችን ያሰራጩ ጊዜ ነው። ስለዚህ ምን ልል ፈልጌ ነው፣ influenced ናቸው። በግል ባይቀበሉም በሚሰጣቸው ስልጣን አንድ፣ በግል ባይቀበሉም ቤተ ክርስቲያን የገንዘብ ነፃነት ስለሌላት፣ ራሷን ችላ ያልቆመች በመሆኗ ምክንያት የልማት ስራዎችን ለመስራት የገንዘብ ጥገኛ ሆነናል። በነገራችን ላይ አንድ እዚህ ጋር ላሰምር የምፈልገው ነገር የመካነ ኢየሱስ የልማት ድርጅቱ ብቻ ሳይሆን የኦርቶዶክስ ቤተክርስቲያን የልማት ድርጅቱም ጭምር በሰዶማዊ አብያተ ክርስቲያናት፣ በሰዶማዊ ድርጅቶች የሚደገፍ ነው። አልወጣምና ተቃውሞ አልተነሳም እንጂ ይሄ ጉዳይ
እንደ ሀገር እየተወራ ነው።
እንደ ሀገር እየተወራ ነው።
የኦርቶዶክስ እንደዚህ የልማት ድርጅቶች እንደሚደገፉ ባለፈው ካቀረብኩት interview በኋላ እንደዚህ መረጃዎች እኔም ደርሰውኛል። የእኛ ላይ በጣም አትኩረን የእኛን ቤት እየሰራን ስለሆነ ነው። እዛ አካባቢ ያሉትም ኦርቶዶክስ አብያተ ክርስቲያናት ያክሉትም ይሄ እውቀት ያላቸው አይመስለኝም።
ያው እኛ ሀገር ችግሩ ገንዘብ ከሰጠህ ማን ነው ምንድን የሚል አይነት ጥንቃቄያዊ አመራር አትመለከትም።
ዝም ወደ ታች ግልጽ ምናልባት እኛ ጋር evangelical ኦች ስለሆኑና ስለሚተዋወቁ በግል ከዛኛው የግንኙነት ርቀቱ ሊለያይ ይችላል። በ detail የማወቁ የኛው እድል አለው።
እኔ አንድ scenario የገጠመኝ ልንገርህ። ከመካነ ኢየሱስ ጋር የልማት ድርጅት ጋር በቅርቡ ስምምነት ካደረገ አንድ ግብረሰናይ ድርጅት ጋር ጻፍኩኝ 6 ወር በፊት፣ AFSC የሚባለው ማለት ነው። እና የእሱ ድርጅት ተወካይ፣ የኢትዮጵያ ተወካይ አገኘችኝና ቁጭ ብለን ማውራት ጀመርን። እና እኛ በፍጹም እኛ ሰዶማዊነትን አንቀበልም፣ በፍጹም እኛ ይህንን promote አናደርግም።
እኔ እንደውም ኢትዮጵያ ተወካይ እና እኔ እንደውም በጌታ ነኝ፣ የዚህ ቤተክርስቲያን አባል ነኝ አለችኝ እና ቁጭ ብለን አወራን። እውነትም ሰዓት profile ሏን ስመለከት ክርስቲያን ናት። የምታወራኝ ነገር፣ የምትነግረኝ ነገር ሁሉ ወንጌላዊ አማኝ እንደሆነች፣ ወግ አጥባቂ ከሆነ ቤተሰብም እንደወጣች ነው የነገረች። እና የምትሰራበት ድርጅት ፈጽሞ ኢትዮጵያ ውስጥም ውጭ ሀገርም እንደዚህ አይነት ስራ እንደማይሰራ፣ ሰዶማዊነትን እንደማይደግፍ ወዘተረፈ ነገረች። እና ያሉኝን ማስረጃዎች፣ በጣም ብዙ ማስረጃዎች አውጥቼ ያሳየኋት። በጣም የደነገጠችው። አይደለም አብያተ ክርስቲያናቱ ይቅርና ያ ድርጅት በነገራችን ላይ በኢትዮጵያ ውስጥ ሰዶማዊነት ላይ አይሰራም። ይሄ በደንብ ማስመር ፈልጋለሁ። ከእሷ ጋር ባለኝ conversation የተረዳሁት በኢትዮጵያ ውስጥ አይሰራም። ለሴት እህቶቻችን ሞዴስ በመስራት፣ ሞዴስ በማቅረብ፣ የትምህርት መሳሪያዎችን በማቅረብ ወዘተረፈ እርዳታ የሚሰጥ ድርጅት ነው። ኢትዮጵያ ውስጥ ያን አይሰራም። ነገር ግን ድርጅቱ በ international level ሰዶማዊነትን እየደገፈ፣ promote እያደረገ፣ በገንዘብ support እያደረገ የሚሰራ መሆኑን ግን እሷ አታውቅም። ይሄ በጣም አስደንጋጭ አይደለም። የቤተ ክርስቲያን መሪዎቻችን ይቅርና የሰዶማዊነትን የሚያቀነቅኑ ግብረሰናይ ድርጅቶች የኢትዮጵያ ተወካዮች እንኳን የድርጅቶቻቸውን ተፈጥሮ እንኳን አያውቁ፣ የኋላ ታሪክ አያውቁ ከሰዶማዊነት አንጻር። ስለዚህ እኔ እንደ ሀገር የሚሰጠን እርዳታ ላይ እንጂ እርዳታው ከየት መጣ፣ ይህ እርዳታ ይዞት የሚመጣው ነገር ምንድን ነው፣ ግንኙነቴ ምን መምሰል አለበት የሚባል ጥንቃቄ ሲደረግ አትመለከትም። ያው ክርስትናችንም commercialize ስለሆነ የዛ ውጤት ይመስለኛል። ነገር ሁሉ፣ ክርስትና ሁሉ ያው እንደምታውቀው ከገንዘብ ጋር ከጥቅም ጋር የተያያዘ ስለሆነ ክርስትናችንም እየወደቀ ስላለ ይህ እንደዚህ አይነቱ ጥንቃቄን እንዴት ማን ያደርጋል ብለን ትልቅ ስብራት ውስጥ ነን ልልህ ፈልጌ ነው።
ይህን ጨምሮ ውስጥ የወንጌላውያኑን ስላልከኝ ብዙ የምትጮህበት ስለሆነ ወንጌላውያኑ ያሉ በሁሉም አቅጣጫ ያለውን ትርምስ፣ የሞራል ውድቀት፣ እንግዲህ ቤተክርስቲያን ላይ ያለውን ከገንዘብ ጋር ያለ immorality፣ entertain የምናደርጋቸውን issue እና ቀጣይ ቤተክርስቲያን የቀጣይ የቤተክርስቲያን እጣ ፈንታ እንደ አንድ ወንጌላዊ አማኝ እንዴት ታየዋለህ? በምን አይነት መነጽር ትመለከተዋለህ? ከተተኪ አኳያ፣ ከመሪዎች ጋር ካለው ግዴለሽነት፣ ለጉዳዩ አንገብጋቢ ምላሽ አለመስጠት አለማየት አኳያ እንደ አንድ ሰው አንተ እንዴት ታየዋለህ?
እኔ ምንድን ነው በዚህ ጉዳይ አንተ በጠየከኝ ጉዳይ ዙሪያ አንድ ጽሁፍ ጽፌ ነበርና የጽሁፉን ርዕስ ክርስትናችን ተሸንፈዋል የሚል ነበር የሰጠሁት። ክርስትና ተሸንፈዋል አላልኩም። ሰዎች ያስተዋሉት አይመስለኝም።
ክርስትናችን
ተሸንፈዋል፣ እውነት ነው። ማመን አለብን። ተሸንፈናል ነው የምለው። ክርስትናን የያዝንበት መንገድ ጤና ቢስ ነው። አዳጊ ወጣትና ወጣት የት ነው ያለው? ቤተ ክርስቲያን አዳጊ ወጣትና ወጣት የሚጠይቀውን ጥያቄ ለመመለስ የሚያስችል ምን አይነት የእውቀት፣ የመንፈሳዊ፣ የስነ ልቦና ወዘተረፈ አቋም አላት ወይ ቤተ ክርስቲያን፣ የኢትዮጵያ ወንጌላውያን ቤተክርስቲያን? እኔ አይመስለኝም። ወጣቶቻችን ተጠልፈዋል ብዬ ነው የማምነው። ምክንያቱም የወጣቶቻችንን ሕይወት እየቀረጹ ያሉት በማህበራዊ ሚዲያ የሚተላለፉ ሀሳቦች ናቸው እንጂ ቤተክርስቲያን የምታስተላልፈው መልእክት ተጽዕኖ ፈጣሪ ሆኖ በወጣት ሕይወት ውስጥ ፋይዳ ኑሮት አትመለከትም። ፈያጅ አይደለም። ቤተክርስቲያን በመደበኛ ፕሮግራሞቿ ላይ ነው ትኩረት ያደረገችው። ወይ እሁድ አለ ወይ ደግሞ በሳምንት አንድ ቀን ፕሮግራም አለ፣ so called ትምህርተ ጥቅስ ውስጥ ክተትልኝ የመነቃቂያ ፕሮግራም። ከዛ ውጪ የደህንነት ትምህርት ሲማር የሚማረው ትምህርት አለ። ከዚህ ቀደም ምናልባት ጎበዝ ከሆነ የአገልግሎት ትምህርት ይማራል። ከዛ ውጭ በቃ የአገልግሎት ትምህርቱም አሁን vision impartation ወይ vision sharing ተብሎ የሰውየው የግል ባህሪ ምን እንደሆነ፣ የግል ግብ ምን እንደሆነ ነው በሰው በአባላቱ አእምሮ ውስጥ inculcate የሚደረገው። እና በእንደዚህ አይነት አቋም ነው እኛ ትውልዱን መዋጀት የምንችለው ነው ጥያቄ። ይሄ አቋማችን ትውልድን ለእግዚአብሔር መንግስት ወንጌል ማሸነፍ መርታት ይችላል ወይ?
አሁን ከገጠሙ ጉዳዮች የቅርብ ጊዜ ክስተት ባነሳ ፌሚኒዝም፣ ፌሚኒዝምን የሚቀበልና የሚያቀነቅን የወንጌል አማኝ እልፍ አላፍ ነው።
ከየት የመጣ ይመስላል?
የርዕዮተ ዓለሙ ምንጭ ምንድን ነው? ፍልስፍና ያስተሳሰቡ ምን ይመስላል?
ቅድም ያነሳው ለአንድ ምክንያት አይሆንም ለፌሚኒዝም? ኢትዮጵያ ወንጌላውያን ቤተክርስቲያኖች የሴቶች ቅስናን በደንብ entertain ማድረጋቸው፣ justice፣ gender justice የሚባል እኩል ናቸው ሴቶች፣ እንግዲህ ሴት ልጅ በማህበር ዝም ትበል ይላል። ሌላ issue ነው እሱ። በእርግጥ ግን የመነሻ ሀሳብ ልክ homosexual ኡን እንደ normal እንዳየ ነው፣ ለፌሚኒዝም እኩል ነን። ይሄ መጽሐፍ ቅዱሳዊ የሆነውን የባልና ሚስት order እሱን እንደ መገዛት ማለት ወንዶቻችን ወይ ያሉ ባሎች ኤፌሶን 5:23 ላይ ያለውን ጥቅስ በስተት ተረድተውት አድርገው ሊሆን ይችላል። ከዛ ተነስቶ ከልምምድ ተነስቶ መጽሐፍ ቅዱስ አይፈታም ወይ ትርጉም አልሰጠም ከልምምድ ተነስቶ። እሱኛው ልምምዳችን ቤተክርስቲያን ውስጥ ያለው የሴት ልጅ የአገልግሎት ቦታ እና justice ብለን ማምጣታችን እሱን ለዚህ አልዳረገንም ወይ? ወንድ የሚያደርገውን ሴትም ታደርጋለች፣ ቅስናም ቢሆን አገልግሎትም ቢሆን መድረክ ላይ ያሉ እንትኖች ቢሆንም የሚለው አንደኛው የፌሚኒዝም በጣም entertain እኛ ጋር ስለሚደረግ ነው ይህን ምለው። Including ከ feminism አልፎ single mom ነት በጣም common ከሆኑበት ቦታዎች አንዱ እኛው ጋር ነው።
አንድ ማሳያ ልስጥ፣ ብዙ ርቀት ሳንሄድ የሴቶች የቅስና ሁኔታን በሚመለከት ብዙ ነገር ማለት ይቻላል። የሚደግፉም የማይደግፉም አሉ። ያው የሚደግፉ ሰዎች የሚነሱበት የራሳቸው ስነ መለኮታዊ መነሻ አለው። የማይደግፉት ደግሞ የራሳቸው ስነ መለኮታዊ መነሻ አለው። በአንድም ሆነ በሌላ ግን የሴቶች ቅስና ጉዳይ በምን ምክንያት ነው እንደዚህ ተጋግሞና ተጠናክሮ እንደ አንድ topic ሆኖ የመጣው የሚለው ጥናት ይፈልጋል። እንዳልከው suspicion ኖች አሉ። ከፌሚኒዝም እንቅስቃሴ ጋር በቀጥታ የተያያዘ ነው የሚል ማለት ነው። ለምሳሌ ብዙ ርቀት ሳንሄድ ወደዛ ወደ መካነ ኢየሱስ ልውሰድ። በቄስ ዮናስ ይገዙ አማካኝነት የተተረጎመው የስርዓተ ጾታ ፖሊሲ መጽሐፍ ላይ ወደ አማርኛ የተተረጎመው ላይ እንደዚህ የሚል ጽሑፍ አለ። ቃል በቃል ላንብብል። በዘፍጥረት 2 ውስጥ የምናየው የፍጥረት ታሪክ ሰው ብቻ በተቃራኒ ወንድና ሴት የተገለጸ ሳይሆን አንዱ የሰው ጾታ ማለትም ወንድ በሴት ላይ የበላይነት እንዳለው ጭምር ነው ይላል። What? ማለት እግዚአብሔር ወንድና ሴት አድርጎ ሲፈጥር ምን እያልን ነው? በዘፍጥረት መጽሐፍ ማለት ነው። ወንድና ሴት አድርጎ ሲፈጥር ወንድን በሴት ላይ የበላይ አድርጎ ነው የፈጠረው። ማለት የበላይነትን እንዲጎናጸፍ አድርጎ ነው እግዚአብሔር የፈጠረው። እንዴ፣ መጽሐፍ ቅዱሳችንን ስናነብ እግዚአብሔር በመልክና በአምሳሉ ወንድና ሴት አድርጎ ፈጠረው ይላል። እንዴ፣ እንደውም የሴትና የወንድን ጉዳይ ስትመለከት ሁለቱም የእግዚአብሔር መልክና አምሳልን ያንጸባርቁ ዘንድ እኩል እድል የተሰጣቸው መሆኑን ነው የምትመለከተው። ሴት የአምላክ መልክና አምሳልን ከማንጸባረቅ አንጻር ከወንድ ያነሰ ሚና፣ ወንድም ከሴት ያነሰ ሚና ሳይኖራቸው ነው የምትመለከተው። ይሄ ግን የስርዓተ ጾታ ፍትህ ፖሊሲ የሚለው እግዚአብሔር ወንድና ሴትን ሲፈጥር ወንድን የበላይ አድርጎ ጨቋኝ አድርጎ ነው የፈጠረው ብሎ ነው የሚያስቀምጠው። ይሄ የፌሚኒዝም ድምፅ ነው። ከየት ነው የመጣው? LWF፣ የ LWF resource ነው ወደ አማርኛ የተተረጎመው። LWF ስ ምንድን ነው? ቀንደኛ ሴቶች ወደፊት ይምጡ ሲል፣ የሴቶች ፍትህ ይስፈን ሲል intention ኑ ከምንድን ነው መነሻው ብሎ መጠየቅ ያስፈልጋል። ገብቶሃል። ምክንያቱም ፈንድ የሚደረገውም ደግሞ ተጽዕኖ የሚደረግበትም ቅድም የጠቀስኳቸው ሀገራት፣ ድርጅቶች፣ ቤተ ክርስቲያኖች ነው። የፌሚኒዝም ጫና እንዴት የለውም ትላለህ? አለው እንጂ በደንብ ግጥም አድርጎ አለው። እና በወንድና በሴት መካከል ጥልን የሚፈጥር፣ ወንድን የሚያቀርብበት portray የሚያደርግበት እጅግ ጤና ቢስ የሆነ resource እንኳን መጥቶ ተተርጉሞ ተሰራጭቷል ነው የምልህ፣ አይደለም ሩቅ ሳንሄድ። ስለዚህ
እነሱ የሚያቀነቅኑት እንትን ነው ideology።
ስለዚህ እኔ ዳውት ማድረግ መጠየቅ፣ ሴቶች ማገልገል አለባቸው
ከዛ አልፎ ሃይማኖት ነው
የሚለውን ጉዳይ እናስቀምጥና ሴቶች ያገልግሉ መጋቢ ይሁኑ የሚለው ጥያቄ አንዳንድ ጊዜ ንጹሕ ከሆነ ልብ የሚነሳ ሳይሆን ከእንደዚህ አይነቱ ርዕዮትም የሚመነጭ ነው ብሎ ማሰብ አስፈላጊ ነው።
በጤነኝነት ሴት ማገልገል አለባት ብሎ rationalize የሚያደርጉ አሉ። ለምሳሌ በመካነ ኢየሱስ ደረጃ ለመጀመሪያ ጊዜ የሴቶች ቅስና አገልግሎት ቅቡልነት እንዲኖረው ፈርቀዳጅ ከሆኑ ስራዎች መካከል ቄስ ያደሳ ዳባ በአዲስ ኪዳን ቅዱሳት መጽሐፍት ውስጥ የሴቶች አመራር በሚል የሰሩት research እንደሆነ ይታወቃል። የእሳቸው መነሻ ሆኗል። አንዳንዶች ደግሞ እነዛ የስዊድንና የአሜሪካ አብያተ ክርስቲያናት የሴቶችን ቅስና ስለተቀበሉ በ gender justice ስም መካነ ኢየሱስ እንድትቀበል በገንዘብ ጫና አድርገው የተቀበሉ ናቸው ይላል። እዛ ውስጥ እኔ መግባት አልችልም። እና suspicion ኖች አሉ። የሚቀበሉ ሰዎች የሚያነሷቸው መሞገቻ እንዳለ ሆኖ ግን ጥርጣሬዎች አሉ። መጠርጠር ጥሩ ነው፣ መነሻው ምንድን ነው ብሎ። ስለዚህ ፌሚኒዝም ውጭ ትውልድን ከመቅረጽ አልፎ የቤተ ክርስቲያን እንኳን የትምህርት ስርዓትን እስከ ተጽዕኖ እስከ ማድረግ ደረጃ ድረስ ደርሶ በገዘፈ መልክ ትመለከተዋል። አደለም ሌላውን ለማዳን ይቅርና ለማትረፍ ይቅርና ቤተ ክርስቲያን ራሷ እንኳን የስርዓተ ትምህርቷ በእንደዚህ አይነት መንገድ እየተበረዘ ያለበት ሁኔታ ያለው። እንዴት ነው ቤተ ክርስቲያን ችላ አዲሱን ትውልድ መናጠቅ የምትችለው? እኔ አይመስለኝም። የቤተ ክርስቲያን ዝግጅትና የትውልዱ በጣም የሰማይና የምድር አይነት ከፍተኛ ልዩነት አለ። እኔ ከጥቂት ዓመታት፣ ከ40 ከ50 ዓመታት በኋላ፣ እንደ አፍ አያርግብኝ አያርግብን በለኝ፣ ከጥቂት ዓመታት በኋላ ቤተ ክርስቲያን ቀጣዩን ትውልድ መቅረጽ በማትችልበት አቋም ላይ ትደርሳለች። ቤተ ክርስቲያን ማትዘጋበትና እንደ አውሮፓ አገራት ሙዚየም ማትሆንበት ምክንያት የለም የሚል ፍርሃት ነው ያለው።
እኛ opinion maker ኦች ነን፣ ውሳኔ ሰጪ ስላልሆነን ግን እኔ አባቶችም መሪዎቻችንም ይህን የሚሰሙ ከሆነ ይህንን እንዴት ማየት ተሳናቸው? ሁልጊዜ ቤተክርስቲያን ውስጥ homosexual የተነሳባቸው የዓለማችን አብያተ ክርስቲያናቶች ውስጥ መከፋፈልና መጥፋት፣ መፍረስ፣ አቅም መዳከም፣ ወንጌሉን shrink እንዲያደርግ ነው ያደረገው። እንግዲህ የአውሮፓ ቤተክርስቲያኖችን ማየት እንችላለን፣ የአሜሪካ ቤተክርስቲያኖችን ማየት እንችላለን፣ ብዙ ቤተክርስቲያኖችን። እና መጽሐፍ ቅዱሳችንም እንደሚያሳየን ሁልጊዜ ከውስጥ ያለ division፣ ከውስጥ የሚነሳ division የሚዳርግ ነገር አደገኛ እንደሆነ ያሳየናል። ማለት ከውጭ የሚመጣ ጥቃት፣ ቤተክርስቲያንም ከውጭ የሚመጣ እንትን ስደት በመጽሐፍ ቅዱስ ላይ በሐዋርያት ስራም የምናየው ቤተክርስቲያን ያጠነክራታል፣ strong ያደርጋታል። የውስጥ division ግን ለ leadership ም ከባድ ነው፣ ያፈርሳታል። እኛ ጋር እንደዚህ የሚዳርግ ነው። ከኤልካ ከ Church of Sweden መማር የምንችለውም ያንን ነው። አሜሪካ ሀገር ካሉ ከ homosexual ውስጥ እና ይህንን መሪዎች እንዴት እንደ normal ሊያዩት ቻሉ? ከውስጥ ያለ division ሊፈጥር የሚችለውን ነገር፣ ይሄ division የሚፈጥር ነው። ከኢትዮጵያ ባህላችን በጣም ያፈነገጠ ነው። ከኢትዮጵያ ባህል ከማፈንገጥ አልፎ ቤተክርስቲያን ውስጥ ከፍተኛ አሁን እንኳን ማህበራዊ ሚዲያ ላይ የተነሳውን ግርግር ስታይ የተለያዩ ሲኖዶሶች አቋም እንዳለ ሆኖ የውስጥ division ፈጥሯል። አቋመ ክፍፍል ፈጥሯል። እና ይህን ነገር እንደ ተራ እንዴት ያዩታል? ወደፊት ለሚኖረው ትውልድ ቀጣይ ቤተክርስቲያን የወንጌልን አቅም፣ የቤተክርስቲያንን አቅም የማድረስ አቅሙን አያሳንሰውም ወይ? አቅም አያሳጣም ወይ? Shrink አያደርገውም ወይ? ለውስጥ division የሚዳርግ ነገር ስለሆነ የሆነ ያለው ማለት ነው።
አሁን የምታነሳልኝ የአመራር ጉዳይ ነው። እኔ እንደ አመራር የቤተ ክርስቲያን፣ sorry to say this፣ እና አሁን ባለው ሁኔታ የኢትዮጵያ ቤተክርስቲያናት መሪዎች ትውልዱን መምራት የሚችል ቁመና ላይ ናቸው ብሎ ለመውሰድ በጣም አስቸጋሪ ነው። አሁንም ከመካነ ኢየሱስ አንድ ማሳያ ልስጥ። በቅርቡ በሆነው ጉዳይ ላይ የቄስ ዮናስ ይገዙን አቋም በሚመለከት ተደጋጋሚ የውስጥ የደንብ ጥሰት፣ የጵጵስና ጉዳይ፣ የ rescue mission፣ የትድግና አገልግሎትን በሚመለከት በጣም ብዙ የመካነ ኢየሱስ ሲኖዶሶች የተቃውሞ ደብዳቤ በማህበራዊ ሚዲያ ለቀዋል። አሁን በደንብ ስማኝ። እነዚህ ተቃውሞ ደብዳቤዎች አንብበናቸዋል፣ አብዛኞቹ፣ አንዳንዶቹንም አጋርተናቸዋል። እነዚህ ደብዳቤዎች በሲኖድ ፕሬዝዳንቶች ስም የተጻፉ ናቸው። የህዝቡም ድምፅ ናቸው። እውነት ለመናገር እንቃወማለን ብለው አምርረው የተቃወሙ እነዚህ ሰዎች ከኤልካ ጋር ከኮስ ጋር የሚደረግ ግንኙነት፣ ሰዶማዊን ከሚቀበሉ ቤተክርስቲያናት ጋር የሚደረግ ግንኙነት ትክክል አይደለም ብለው አምርረው የተቃወሙ፣ እናወግዛለን ብለው ደብዳቤ የጻፉ ሰዎች የልማት ክንፉ፣ የዳስክ ልማት ክንፍ የሚመራው በቦርድ ነው። ቦርዱ የቦርዱ አባላት እነማን ቢሆን ጥሩ ነው? እነዚህ ሲያወግዙ የነበሩ ፕሬዚዳንቶች ናቸው። ዳስክ ማለት ነው። የዳስክ ቦርዶች ሲያወግዙ የሰማናቸው ፕሬዚዳንቶች ናቸው። ያንን ዳስክ ቦርድ ደግሞ የሚመራው የመካነ ኢየሱስ ፕሬዚዳንት ነው። ያ ዳስክ ደብዳቤ ላይ ኤልካን ጋር ግንኙነት በመደረጉ እንቃወማለን ይላሉ። በልማት ክፍል ግን የቦርድ አባል ሆነው partnership ኡ እናውግዛለን ከሚሉት ኤልካ ጋር ነው የልማት ክፍሉ የዳስክ። ከዚህ በላይ double standard አለ?
ስለዚህ ተስፋ አለህ አንተ ወይስ ትግሉ ተጀመረ እንጂ ገና?
ገና ነው። እኔ ገና ነው የምለው። ምክንያቱም አሁን ምንድነው እንደዚህ ለትውልድ የማያስቡ፣ ይቅርታ ይህን ቋንቋ በመጠቀም ጠንከር ማለት ስላለብኝ ነው። ለትውልድ የማያስቡ፣ በጊዜያዊ ጥቅም ላይ የተመሰረተ እይታ short sighted የሆኑ መሪዎች ከቤተ ክርስቲያን አመራርነት እስካልወረዱ ድረስ፣ ይህን አስምረልኝ፣ እስካልወረዱ ድረስ እና ደግሞ እንደ ጉዲና ቱምሳ አይነት ባለራዕይ መሪዎች እስካልመጡ ድረስ የኢትዮጵያ ቤተ ክርስቲያን ሂደት ወደ ሞት ነው የሚሆነው፣ ወደ መጥፋት ነው የሚሆነው። የትኛውንም አመራር ተመልከት፣ በአብያተ ክርስቲያናት ደረጃ በል፣ በ council ደረጃ በል፣ የምታነሳቸው መሪዎች ስለ ቀጣይ ትውልድ concerned ናቸው? ስለ ህንፃ ግንባታ ነው የሚያወሩ የምትመለከት፣ ስቴዲየም ስለሚደረግ ፕሮግራም ነው ሲያወሩ የምትመለከተው። በቅርቡ እንኳን የህዳሴ ግድቡን በሚመለከት የድጋፍ እናደርጋለን፣ እንጸልያለን አለ። ጥሩ ነው። ህዳሴ
በጣም ጥሩ argument አንስታል። እኔ በጣም የሁል ጊዜ ጥያቄ የኢትዮጵያ ቤተክርስቲያን ሌሎች ቤተ እምነቶች even ፊት ለፊት ሲያወግዙ ጦርነቶች ላይ፣ የዜጎች መፈናቀል ላይ serious የሆኑ የኑሮ ውድነት ላይ፣ የኑሮ ውድነት፣ እኔ የኑሮ ውድነት በጣም እንደው መጋቢ ጻድቁና አግኝቼ ለመጠየቅ ረጅም ጊዜ ሆኖኛል፣ ፈልጋለሁ።
የኑሮ ውድነት።
እንደው ብዙ በየአጥቢያ ቤተክርስቲያን ዲያቆናት፣ ፓስተሮች፣ ቄሶች፣ የተለያዩ አገልጋዮች አሏቸው። ድሮ 300 ብር፣ 400 ብር፣ 1000 ብር፣ 2000 ብር ይከፈሉ ነበረ በየቤተክርስቲያናቱ። አሁንም ቤተክርስቲያኖች ብዙ በየገጠሩ ያሉ ቤተክርስቲያን ኑሮ ውድነቱ የእኛኑ አገልጋዮች እንዴት አድርጓቸዋል ብሎ አስቦ ይሆን ብዬ እላለሁ። ማለት እንደው የሌላውን የውጭውን አጥር ምናምን ይተውና እዛ ያሉ አገልጋዮች ልጆች ያሏቸው የሚያስተምሩ፣ ቤት ተከራይተው የሚኖሩ ፓስተሮች፣ ቄሶች ምናምን ከቤተ ክርስቲያን በጀት የሚከፈልላቸው ወይም ሙሉ ጊዜ ሰጥተው የሚያገለግሉ በዚህ ኑሮ ውድነት እንዴት እየኖሩ ነው ብለው የየራሳቸው ቤተክርስቲያናት ህዝብ ኑሮ እንኳን አሳስቧቸው መግለጫ እንዴት አያወጡም የሚል ሁሌ ጥያቄ አለብኝ። የቤተ ክርስቲያን እንትን አንዱ እሱ ነው። በቃ።
እሱ መች topic ይሆናል? ይሄ እኮ topic አይሆንም። ምንም ጥቅም የለውም። ወጥቶም የውይይት ርዕስም እንዲሆን አይፈልግም። በጣም እኮ ነው የሚያሳዝን። አሁን ባልኩ ቤተክርስቲያናት ህብረት ወቅታዊ መግለጫ በአዲስ ዓመት ፕሮግራም እናደርጋለን ስቴዲየም፣ እንዲሁም ደግሞ ስለ ህዳሴው ግድብ እናመሰግናለን። ጥሩ ነው። እንደ ሀገር የህዳሴ ግድብ የትምክህት ምንድን ነው የኩራታችን ምልክት ነው። በጣም ደስ ይላል።
ኢትዮጵያን አንድ ከሚያደርጋቸው አንድ ነገር ነው። በጣም
ተስፋ ነው። ግን መንግስት ህዳሴ ግድብን ሲሰራ እንዳመሰገኑ መንግስት ደግሞ በተለያዩ ጉዳዮች ላይ የመብት ጥሰት ሲያደርግ፣ አስምርልኝ፣ የፍትህ መጓደል ሲደረግ ወዘተረፈ በአንድም ሆነ በሌላ ዋናው አመራር ላይሆን ይችላል፣ ምንዝሩ ሊሆን ይችላል፣ አይታወቅም። ብቻ በአንድም ሆነ በሌላ እዚህም እዛም የሚደረግ የፍትህ መጓደል ምክንያት ሰዎች ሲበደሉ፣ ሲጎሳቆሉ፣ ሲፈናቀሉ ከቀያቸው፣ የኑሮ ውድነት ሲያሰቃያቸው ድምፅ የጽድቅ ድምፅ መሆን ችለዋል ወይ? ምስጋናው ከድምፅ ከመሆን ከፍትህ ጋር አብሮ ካልሄደ ወይ አስመሳይነት ነው ወይ ደግሞ ካድሬነት ነው።
የካድሬ ስራ።
ስለዚህ ቤተክርስቲያን አሁን ያለችው ምን ላይ ነው? የታይታ ላይ ነው ያለችው። ያለችው ምን ላይ ነው? ወንበሯን ማሞቅ ላይ ነው መሪዎቹ ያሉት። ታውቃለህ፣ አንዳንድ የቤተክርስቲያን መሪዎች መሪ ለመሆን ይህንን ትውልድ ፈያጅ ያልሆነ አመራር ለመስጠት lobby ያደርጋሉ። ታውቃለህ።
በጣም በቅርብ ጊዜ በጣም ያቺ ቦታ እንዴት እንደምታጋድል በጣም ቅርብ ጊዜ ለማየትና ለማወቅ ችያለሁ። Council ኡ ላይም ያለ የአመራር ቦታ ላይ ያለውን ሽኩቻ ለመያዝ ምንድነው አልፎ ለመጣል ያለ ትግል ያለ እንትን። አንድ ጥያቄ ልጠይቅህ ዮሴ፣ እንደ ግል የመጣብህ ነገር የለም? ከዚህ በፊት እኔ እናንተ አንድ ባደረግነው ውይይት ላይ ብዙ ነገር እኔም እንደ ግል ብዙ ነገር ተፈጥሮብኝ ነበረ፣ ስወያይ ነበር ከአንተ ጋር። ያኔ seriously እንደዚህ issue ስናነሳ ታውቆን ይሁን ምን መሪዎቻችን ስታዩ ብለን mention አድርገን ነበር። እንደዚህ አይነት ነገር አድርጌ ነበር። አሁን ይሄ serious የሆነ ነገር ነው። እኛ ሀገር man of God ኦች እንትኖች በተለያየ ጊዜ ቆይቷል ይሄ trend። ሰዎችን opinion ሲሰጡ፣ ልክ አይደለም ብሎ ሲሞግቱ ማሳገት፣ ማሳሰር፣ ማስፈራራት የተለመደ ነው። አሁን ደግሞ እየተሟገትክ ያለው ነገር ቀላል አይደለም። በራሱ ይሄ ሰዶማዊ group ወይም የ homosexual group financially በጣም strong ነው። ምንም አይነት against የሆነ እንትን ህግ አስጸድቆ፣ ፖሊሲ አስረቅቆ፣ social media ላይ ራሱ against ንግግር ስትደረግ ወዲያው እንደ hate speech ያስቆጥርብሃል፣ ያስጠፋብሃል፣ lobby ያስደረጋል ምናምን፣ ፋይናንስ እየረዳ ነው። አሁን ደግሞ ተቋማዊ እንትን ነው ሀገር ውስጥ። እና ከዚህ ጋር ተያይዞ ማስፈራሪያ፣ ዛቻ፣ የተለያየ ነገር አልደረሰህም ወይ? ነገሩ እንዲህ ተራ የሚባሉ የሆኑ የግለሰብ man of God ኦች ስሜን ነካ ብለው እንዲህ የሚያደርጉ ከሆነ ጥቅም ያለበት በትልቅ ተቋም እንትን የሚል ራሱ ተቋሙ ህግ አጸድቆ የሚነኩትን ሰዎች የሚያጠፋ ነው። በዓለም አቀፍ ደረጃ ያለው እንትን በራሱ ማለት ነው። ሚዲያዎችን ይገዛል፣ የመንግስት ሰዎችን ይገዛል፣ ፖሊሲ አውጪዎችን ይገዛል። አሁን እንደምናየው የቤተ ክርስቲያን መሪዎችን ይገዛል። ስለዚህ against ድምፅ የሚሆንበትን ይለቃል ብዬ አላምንም በግሌ። እና ምንም አልገጠመህም ወይ?
በቅርቡ በጻፍኩት ጽሁፍ ላይ በጣም ጠንካራ የሆነ ተቃውሞ ገጥሞኛል። ማገለግልበት ቤተክርስቲያን ጋር ተደውሎ እኔ የምጽፋቸው ጽሁፎችን እንዳቆም፣ እንዲሁም ደግሞ የማይቆም ከሆነ በቅርቡ ክስ እንደሚጀምር፣ የፍርድ ቤት መጥሪያ ሁሉ ይዘው እንደሚመጡ ምናምን እንደዚህ አይነት ነገሮች አሉ። በቅርቡ ይሄ አሁን በተለይ በቅርብ መጨረሻ ጊዜ ስለ መካነ ኢየሱስ የልማት ባነሳው ጽሁፍ ላይ ማለት ነው። እና እንደዚህ አይነት ነገሮች የተለመዱ ናቸው። ከዚህም በላይ ሊመጣም እንደሚችል ገምታለሁ። የሚጠበቅ ነው። ግን እውነትን ለምንድን ነው ለህሊና እረፍት ይሰጥሃል ወይ? ማለት ተመሳስሎ መኖር ይቻላል። እውነትን እንዴት ልታሸንፈው ትችላለህ? እንዴት ምን ታደርገዋል? በእውነት ጉዳይ መደራደር ይቻላል ወይ? መናገር ካልቻለን፣ ቅሬታ እግዚአብሔር ካላደረገን፣ ጥል እኮ እኛ ኖሮን አይደለም እኮ፣ ከማንም ጋር ጥላቻ የለንም። ቤተ ክርስቲያን መጽሐፍ ቅዱስ በሚያስቀምጥላት ልዕልና፣ የቅድስና ልዕልና ትቀመጥ ነው። በቃ period። መንግስትና ቤተክርስቲያን ሁለት የተለያዩ ተቋማት ናቸው። ቤተክርስቲያን በመንግስት ጉዳይ ውስጥ የምትገባው ፍትህ ሲጓደል ብቻ ነው። የድምፅ መሆን አለባት ብለን ስናወራ የሆነ የፖለቲካ ድርጅትን፣ የሆነ የፖለቲካ ስርዓትን ከመቃወም አንጻር አይደለም፣ እንደ እግዚአብሔር ቃል ሆነን ነው የምናወራው። ስለዚህ የቤተ ክርስቲያን መሪዎችን ስተች ለምን ተቸኝ ብሎ ያለበት ቤተ ክርስቲያን ጋር ሄጄ አሳግዳለሁ፣ አሰርዛለሁ ወዘተረፈ ይላል። በሌላ በኩል ደግሞ ለምን ይህንን አወራ ተብሎ ደግሞ በአንድም ሆነ በሌላ ማዋከብ ይደርስብሃል። ብቻ ድምፅ ግን ከመሆን መቼም ሕሊና እግዚአብሔር ሲሰጥህ ሁሉም ውሸት እየተናገረ ቢኖር የምታውቃትን አንድ እውነት ተናግረህ ማለፍ እኔ ትልቅነት ነው ብዬ ነው የማስበው።
Thank you ዮሲ። የመጨረሻ ጥያቄ ይሆንልኝ። አሁን ባነሳቸው ነገሮች ሁሉ ተስፋህ ምንድን ነው? ምን ለውጥ ይመጣል ብለህ ታምናለህ ከዚህ በኋላ?
እኔ
መሰብሰብስ እንችላለን? ይሄ ስር የሰደደውን እንትን በእውነት እንደተባለው ግንኙነቱ ቆሞ totally ከእንደዚህ አይነት ነገር የራቀች ቤተክርስቲያን እናያለን ወይ?
ምለው ምንድን ነው፣ በሚስዮናውያን ድጋፍ ላይ የቆሙ የቤተ ክርስቲያን ስራዎች ራስን ወደ መቻል እስካልመጡ ድረስ ከዚህም ያለፈ ሌላ ዘመን አመጣሽ የሆነ ተግዳሮት ቤተ ክርስቲያን ይገጥማታል። ራሷን መቻል አለባት። አንድ ሁለት፣ በቤተ ክርስቲያን አመራር ላይ የሚቀመጡ ሰዎች አቋማቸው በበቂ ሁኔታ ተመርምሮ ተመዝኖ ወደ ስልጣን ካልመጡ፣ ወደ አመራርነት ካልመጡ አሁን የምታየውን አይነት አዳፋ በቤተ ክርስቲያን ላይ ያመጣሉ። ለትውልድ ትልቅ ስብራት። በነገራችን ላይ አሁን እያወራን ያለነው እኮ የባህል ወረራ ነው እኮ። በአንድም ሆነ በሌላ የባህል ወረራ ነው የነበረ፣ በኢትዮጵያዊ ባህል ውስጥ የነበረን፣ በኢትዮጵያ ሕዝብ መካከል የነበረን ባህል የሚሰብር ነው። ይሄ ሰዶማዊነት ለእኛ ባህላችን አይደለም፣ ከባህላችን ጋር ተጻራሪ ነው። ለዚህ እኮ ድምፅ መሆን ያለበት የመካነ ኢየሱስ አባል ብቻ አይደለም፣ ኢትዮጵያዊ እንዳለ ነው።
ኢትዮጵያ እንዳለ
ሙስሊሙ መቃወም አለበት፣ ኦርቶዶክስ መቃወም አለበት፣ ካቶሊክ መቃወም አለበት፣ ሁሉም ሌላ እምነት የለሹም መቃወም አለበት።
ግን ይቃወማሉ። እሱ እኛ ብዙ ባህል ወረራ በሚስዮናዎቹ አላደረግንም።
ምክንያቱም ይሄ ከሰብአዊነት ጋር የሚጋጭ፣ ከባህላችን ጋር የሚጋጭ ነው። ኢትዮጵያዊነትን አምኖ ለተቀበለና በዛ ለሚኮራ ህዝብ ይሄ የባህል ወረራ ነው። የአንድ ቤተክርስቲያን ጉዳይ አይደለም። በዚህ ልክ መያዝ አለበት። እና ይሄ ወዴት ነው ያመጣ? ይሄን ሳብራራ ምን ለማብራራት ነው ወደዚህ የመጣሁት? አመራርነት ቢቀመጡ ሰዎች እስከ ባህል ወረራ ለሚደረግ እኩይ ስራ ተጋላጭ ይሆናሉ። የቤተ ክርስቲያን ስብራት ይሆናል። ስለዚህ ሁለተኛ ይሄ ነው። የ financial freedom ብቻ ሳይሆን በአመራርነት የሚቀመጡ ሰዎች lobby እየተደረገላቸው ድምፅ አሰባስበው በእጅ ማውጣት ምናምን ሳይሆን፣ ስለ አካሄዱ እንደዛ ሊሆን ይችላል፣ ግን በደንብ የታመነባቸው በትክክል ቦታውን የሚመጥኑ ሰዎች መሆናቸው መታወቅ አለበት። ህዝብን ነው እየመሩ ያሉት። ሌላው የሚታየኝ ሶስተኛ፣ እኔ በእኔና ከኔ በፊት በነበረው ትውልድ ላይ አይደለም እኔ ተስፋ የማደርገው። እኔ በወለድኩት ልጅ ትውልድ፣ አንተ በወለድከው ልጅ ትውልድ ላይ ያለ ነው የሚታየኝ መስራት ከተቻለ። ቤተክርስቲያን grassroot level እታች ላይ ሄዳ visionary ሆና ነገ የሚመጣውን አይታ እስካልሰራች ድረስ በአዲሱ ትውልድ ላይ ምንም ቅድም እንደነገርኩ ምንም ጥርጥር የለውም ቤተክርስቲያን የማትዘጋበት፣ ክርስትናችን የማይሸነፍበት ምንም ምክንያት የለም።
እሱን እናያለን ነው። የቅርብ ጊዜ ከወንድም ዘላለም አበበ ጋር ይህን አንስቼ ሳወራ ነበር። እኔ መንግስት አሁን ጠቅላይ ሚኒስትር ዶክተር አብይ ከመጣ በኋላ ደጋግሞ አንድ ነገር ይል ነበር። ታችኛውን generation መስራት፣ ይሄኛው ትውልድ ተበላሽቷል፣ ምንም አናመጣም ይል ነበር። እና ብዙ ነገሮችን ሌሎች ዜጎች ይዋዩ አላቅም፣ እንደ እኔ ይተርጉሙት አይተርጉሙት ብዙ ማያቸውን ስራዎች ከታችኛው generation ጋር አርጌ አስተውላለሁ። ኮሪደር ልማቱን ሳይቀር፣ መጠጥ ቤቶችን፣ ጫት ቤቶችን እንደ ነውር እንዲታይ፣ አደባባይ ላይ የሚደረጉ ነገሮች እንዳልሆኑ፣ ልጆቻችን ወጥተህ ዛሬ መጫወቻ፣ ልጆችን ማጫወቻ every place ትናንሽ ፓርክ ምናምን ማድረግ፣ ሳይንስ ሙዚየም፣ library ምናምን፣ ታች ያሉት ልጆች አይቶ የሚያድገው ነገር እየሰራ ነው ይሄ መንግስት። ያን አርጎ ማለት ነው የችግራችን ምንጭ ያኛው generation በተለያየ ነገር ተበላሽቷል ብሎ በተቻለ መጠን ከበፊት ባልተለመደ ሁኔታ ትናንሽ ልጆቻችን የሚያዩት፣ aspire ሊያደርጉት የሚችሉት፣ ሄደው ሊጫወቱበት የሚችሉት environment ምናምን እያደረገ ነው ተስፋ ብሎ። ቃል በቃልም ይህን ጠቅላይ ሚኒስትሩ ሁለት ሶስቴ ሲናገሩ ሰምቼ አውቃለሁ። ሶስት ያን በተግባር አድርገዋል። ቤተክርስቲያን ሆና አይቻት ታደርጋለች ወይ? ልጆቻችን ነገ የሚረከቡት እነሱ ናቸው። ሁልጊዜ እኔ እሞግታለሁ። ጉባኤ እግረ መንገድ እኮ ነው የምናደርግላቸው። ትዝ እኮ አይሉንም። ልጆቻችን ናቸው። ግን እኛ ነን በጣም ጎልማሶቹ ሱፋችንን ለብሰን እነሱን ማስቀመጫ ነው የልጆቹም አገልግሎት የወጣቶቹም አገልግሎት እነሱን ሲመጡ ምናምን we expect ከዛ በኋላ እነሱ የሆነ ነገር እንዲያመጡልን feed እየተደረጉ expect እናደርጋለን። እኔ ተስፋ በልጆች እኔም እንደዛ ነው። እድል አላት የኢትዮጵያ ቤተክርስቲያን። ወጣቶቻችን ቁጥራቸው ብዙ ነው። ልጆቻችን አሉ። Still ምንም invest አናደርገባቸውም። የጌታን ነገር ይወዳሉ። ግን ያን የሚያይ መሪ አለ ወይ? ልክ እንደ ሀገር በሀገሩ side ታችኛው ነው መሰራት ያለበት ብሎ እንደሰራ እንዳየው የእኛ መሪዎች፣ የቤተ ክርስቲያን መሪዎች ያን ያሉ ወይ? ያን ያስባሉ ወይ? Invest ያደርጋሉ ወይ? ከበጀታቸው ብዙ ነገሩን ለእነኚህ ልጆች አገልግሎት፣ ለወጣቶች አገልግሎት ይሰጣሉ ወይ ከዓመታዊ በጀታቸው ውስጥ፣ ወይስ በእግረ መንገድ ፕሮግራም የተያዙት? እና ያን ስታይ መኖራቸው ልጆቹ ተስፋ ነው። ግን ቤተክርስቲያን የሚሰራውን ስታይ ደግሞ ተስፋ እንዴት እናደርጋለን?
እውነት ነው። ለዛ እኮ ነው ቀጣይ ትውልድ ላይ ካልሰራን የምለው ለዛ ነው። ልክ ነህ። በጣም መንግስት አንዱ appreciate የምታደርገው ነገር የሚሰራቸው infrastructure መዋለ ንዋዮች ምናምን ስትመለከት በጣም ይገርመሃል። ልጆችን consider ያደረገ ነው። ለምሳሌ ሱሳሱስ ወዘተረፈ እድል ፈንታ እንደሌለው ታያለህ።
ወጣቶቹ ኳስ ሜዳ በየሰፈሩ
ይህ ትልቅ አስተውሎት ነው፣ መበረታታትም ያለበት። በተቃራኒ ቤተክርስቲያን ቀጣይ ትውልድን በሚመለከት እንዳልከው ያንን ተመልክቶ የሚሰራ የቤተክርስቲያን አመራር አትመለከትም። አሁን ያለችው ቤተክርስቲያን በገደምዳሜውም ቢሆን adult ministry ላይ፣ የጎልማሶች ትምህርት ላይ እንጂ እሱንም ያው በሳምንት 2 ቀንና አንድ ቀን ነው። ውጤታማ ስለመሆኑ ጥያቄ ምልክት እንዳለ ሆኖ የህፃናት
ከ30 ዓመት በላይ የሆነ ሰው አይለወጥም ይባላል። ውጤታማ ምንም ብታስተምረውም።
ደግሞ የምንከተለው የትምህርት ስርዓትም እኮ አንዱ ሌላ ስብራታችን ነው። Lecturing ነው። አይተህ ከሆነ lecturing ቤተክርስቲያን ውስጥ በ lecturing አይደለም ሁሉን ነገር የምታስኬደው። ስብከት lecturing ነው። በእርግጥ ግን አገልግሎትን deliver የምታደርግበት መንገድ እንደየ context ኡ መለየት አለበት። አሁን የወጣት አገልግሎትና የህፃናት አገልግሎት፣ የታዳጊ አገልግሎት ለሶስት ተከፍሎ መቅረብ አለበት። በዛ ደረጃ sensitive ሆና ቤተክርስቲያን የእድገት ስነ ልቦናቸውን ከግምት ውስጥ በማስገባት፣ የአእምሮ፣ የማህበራዊ፣ የአካል እድገታቸውን ግንዛቤ በማስገባት የትምህርት መንገድ ምንድነው teaching methodology ቀርጻ ዘመን ተሻጋሪ የሆኑ ትምህርቶችን በነዛ teaching methodology ውስጥ አስርጻ የመስራት ነገር በፍጹም የሰማይና የምድር ያህል፣ even though የወጣትና የታዳጊ የህፃናት አገልግሎትን ሊያገለግሉ የሚችሉ ሰዎችን የሚያሰለጥኑ ተቋማት አሉን ወይ በበቂ? እኔ አሁን ETC ብቻ ነው የማውቀው youth ministry ላይ፣ በእጅ የሚቆጠሩ ናቸው እንጂ በዚህ ጉዳይ ላይ ወጣቱን፣ አዲሱን ትውልድ፣ ህፃናትን ከመቅረጽ አንጻር ለማስታጠቅ የሚያስችሉ ተቋማት ሰንዳፋ ያለውን አውቃለሁ። ይቅርታ ለመጨመር ነው እንጂ እንደዚህ የጋሽ ሽፈራው። እና ይህን ስትመለከት አንድና ሁለት ጥረቶች ናቸው እንጂ ብዙ አትመለከት። እንደውም ወረድ ብለህ የህፃናትን አገልግሎት ስታይ እኮ በእድሜ የሚመሳሰሏቸው ልጆች ናቸው የሚያስተምሯቸው። እሱም ብቻም አይደለም፣ የሚቀራረቧቸው ማለት እሱም ብቻም አይደለም። የዳዊት ታሪክ፣ የጎልያድ ታሪክ narration ነው የሚነግሯቸው። ልጆቹ ቤታቸው ሲተኙ የተረት መጽሐፍ አንብበው እንቅልፍ እንደሚወስዷቸው ሁሉ ሰንበት መጥተው ልክ እንደ ተረት መጽሐፍ ነው የእግዚአብሔርን ቃል የሚያነቡላቸው። አይነበብ አይደለም እያልኩ ያለሁት እኔ። ግን ምንድን ነው፣ ስልታዊ በሆነ መንገድ የእድገት ስነልቦናቸውን ባገናዘበ ሁኔታ የትምህርት ስርዓት ተቀርጾላቸው ራሱን የቻለ የትምህርት curriculum ኖሮት ታስቦበት አስተማሪዎች በበቂ ሁኔታ professionally ሰልጥነው ቤተክርስቲያን ለዚህ በጀት አድርጋ አይደለም እየተሰራ ያለው። በዚህ አይነት መንገድ የመጣን ትውልድ እንዴት ነው የቤተክርስቲያን ተረካቢ እንደሚሆን ተስፋ የምታደርገው? እና የህፃናት አገልግሎት፣ የወጣት አገልግሎት፣ እኔ በዚህ ጋር ይችን ተናግሬ ብጨርስ ደስ ይለኛል። በተለያዩ አጋጣሚዎች ወጣቶችን የማገልገል እድል ይገጥመኛል። ሄጄ የእግዚአብሔርን ቃል ለማካፈል በጣም giant የሆነ ህንፃ ውስጥ የታዳጊና ወጣት አገልግሎት ተሳታፊ ተብሎ የሚመለከታቸው ከ15 ከ20 አይበልጡም። Adult ኡ ጋር ስትመጣስ ሙሉ ነው ቸርቹ፣ ጎልማሳ። ወጣቱ ጋር ስትመጣስ የለም በ church።
ልጆቻችን ግን አይፈልጉም፣ interest የላቸውም። የት እየሄዱ ነው ብሎ ግን አይጠይቁም። ምክንያቱም እነኛ ጎልማሶች ሁለት ሶስት ልጅ ይኖራቸዋል። የእነሱ ልጆች ጎልማሳ ከሞላው ከእነሱ እጥፍ መሆን አለበት። በዛ ቤተክርስቲያን ያለ ወጣት እኔ ልጅ እኩል መምጣት ፍላጎት የላቸውም።
Fact፣ እውነት ነው።
ከመጡ የተገደው ነው የሚመጡት።
እውነት ነው። ያ ነው።
እነሱ የሚመጥን curriculum የለንም። እነሱ የሚመጥን እንትን የለንም። ቴክኖሎጂ በዛው ፍጥነት ነው እያደገ ያለው። ዋቻ ተናግረን
አልቻለውም። እኛ እንመን። እኔ የምልህ ለዚህ ነው ቤተክርስቲያን የቀጣይ ትውልድን ለማገልገል የሚችል ቁመና አሁን ባለው ሁኔታ ቁመና የላት። እኔ እንደውም የሚታወሰኝ አሁኗን ቤተክርስቲያን ሳይ እስራኤላውያን በግዞት በኃጢአት ሰርተው በነበረበት ጊዜ በግዞት ወደ አሕዛብ መንግስታት በባቢሎን ሊጋዙ ሲሉ እየመጡ ሐሰተኛ ነቢያት ተስፋ ሰጪ ቃል ይሰጧቸው እንደነበር እና ሐሰተኛ ነቢያትን ተቀብለው እውነተኛ ነቢያትን አልሰማም ብለው በደንዳናነት ይኖሩ እንደነበር ያ ዘመን ነው የሚታየኝ። አሁን ቤተክርስቲያን በብዙ ጉዳዮች ላይ ባትሪ ሆናለች። ህንፃ በመገንባት፣ ቅድም እንደተናገርኩት ሚዲያ በመክፈት፣ በሚዲያ ላይ ያላት ትጋት ጥሩ ነው እኮ፣ ሚዲያ ግን ሙሉ አይደለማ እና በተለያዩ ጉዳዮች የሙዚቃ መሳሪያ በማሟላት ወዘተረፈ በቃ አለ የምትላቸውን የምድር መስፈርት ሊያሟላ የሚችል ተወዳዳሪ ነገር ሰራው ትላለች። ግን at same time ደግሞ ሰውን ሙሉ አድርጎ በመስራት ረገድ ላይ ደግሞ ቤተክርስቲያን ኋልዮሽ ጎዳና ላይ በማዝገም ጎዳና ላይ ያለችው እና እኔ ድንዛዜ ወቅት ላይ ነው ያለነው። አስፈሪ ወቅት። ይሄ ምናልባት interview ለታሪክ የሚቀመጥ interview ይሆናል ብዬ ነው ተስፋ የማደርገው። በጣም አሳዛኝ ጊዜ፣ የታሪክ ከባድ እጥፋት ላይ ነው ያለነው። በጊዜ የኢትዮጵያ ቤተክርስቲያን እስካልሰራች ድረስ name it የኢትዮጵያ ወንጌል አማኞች council በለኝ፣ name it አብያተ ክርስቲያናት በለኝ፣ name it መካነ ኢየሱስ በለኝ፣ name it ሙሉ ወንጌል፣ ቃለ ሕይወት፣ የትኛውም ቤተክርስቲያን ትኩረቱ ትውልድ አይደለም። በልበ ሙሉነት እናገራለን። ትኩረቱ ትውልዱ አይደለም። Rather የወንበር ጉዳይ ነው የሚያታግለን፣ የሚያፋጨን፣ መግለጫዎች የሚያስወጣን ego ነው የማየው። እና በጌታ ግን ተስፋ አንቆርጥም።
አንቆርጥም። አሜን። Thank you ዮሲ፣ በጣም ነው የማመሰግነው። በዚህ ጉዳይ አንተን እንዲሁም ሌሎች ወንድሞች ቅድም mention ያረኳቸው ቄስ ተረፈ ድሪባን፣ ኢንጂነር ጌታሁን ይራሙ፣ ሌሎችም አላቃቸውም ስማቸው mention የተደረጉ አሉ በተለያየ ጊዜ።
ወንጌላዊ ወልዬ ሻሸመኔ ያለው፣ ሌሎቹም ሌሎቹም።
እግዚአብሔር ይባርካቸው። እንደዚህ ለትውልድ ለቀጣይ የሚያስብ bold ሆኖ የሚሟገት፣ ጨርቄን ማቄን ሳይል፣ ጥቅሜን ሳይል፣ እገሌን አስደስታለሁ እገሌን አሳዝናለሁ ሳይሆን ካመነበት እውነትና ከወንጌል እውነት አኳያ የወንጌል ሰው ቁመና ይዞ የሚገኝ ሰው ማየት በጣም ስለሚያስደስት በዚሁ አጋጣሚ ማመስገን ፈልጋለሁ። አንተን ጨምሮ ተከታዮቹን ስለመጣ ስለተወያየን በጣም አመሰግናለሁ። ክብረት ይስጥልኝ። መሪዎቻችን እንዲሁም ቅዱሳን ይህንን ቃለመጠይቅ በአንክሮ እንዲሰሙ፣ ልባቸው ውስጥ ጩኸት ስለ ቀጣይ ትውልድ ሸክም እንዲፈጠር ማሳሰብ፣ lightly እንዳያዩት መናገር ፈልጋለሁ። አንተ በመጨረሻ መናገር ማለት የምትፈልገው ካለ እድል ልስጥ።
በእግዚአብሔር ቅድም እንደተናገርኩት ተስፋ አንቆርጥም። እግዚአብሔር ታምራት አምላክ ነው። እግዚአብሔር ሲሰራ በሚሰራበት ጊዜ ገንዘብ እንድንሆነው እግዚአብሔር ይርዳን። የሚመነዝረን፣ የሚጠቀመን፣ እምቢ የምንል ሳይሆን የሚመነዘር። ከሳንቲም የመጨረሻው በድሮ ጊዜ እቺ ነጯ ስንት ነው የምትባለው?
1 ሳንቲም ነበረች።
1 ሳንቲም፣ ከዛው በላይ ሳንቲም፣ 5 ሳንቲም ወደዛ ይወርዳል፣ ይከፈላል። እሷ ግን መከፈል ትችላለች። የመጨረሻው ከእንደዚህ አይነት ህይወት እግዚአብሔር ያድነን። ልክ ብዙ ብር፣ ትልቁ ብር ምንድን ነው? አሁን በኢትዮጵያ 200 ብር ነው። ብዙ 200 ጥንድ ብሮች የሚሰጥ ነው። መመንዘር ይችላል ብዙ። እግዚአብሔር በሚሰራበት ጊዜ ልክ እንደዛ ሳንቲም እንዳንሆን፣ ለትውልድ ማናስብ፣ የቤተ ክርስቲያን ጉዳይ ማያንገበግበን፣ ለብ ያለ እንደ ሎዶቅያ ቤተ ክርስቲያን እንዳንሆን፣ ይልቁንም እግዚአብሔር ሲሰራ የሚመነዘር ብዙ ነገር ያለው ለቤተ ክርስቲያን የሚተርፍ ሰዎች ያድርገን ነው የምለው እና አመሰግናለሁ አኪ።
ዮሲ አመሰግናለሁ በጣም። ውድ የምኩራብ ሾው ተከታታዮቼ ያደረግነውን ቆይታ እንደተከታተላችሁት ነው። በብዙ እንደምትጠቀሙበት እርግጠኛ ነኝ። ጩኸታችን ጩኸታችሁ እንዲሆን፣ ሸክማችን ሸክማችሁ እንዲሆን ማሳሰብ ፈልጋለሁ። ምኩራብ ሚዲያን subscribe፣ like፣ share ማድረጋችሁን አትርሱ። ሁሌ እንደምለው ከሚያዩት ሰዎች ብዙዎቹ subscribe አድርገው አይደለም የሚወጡት። ስለዚህ ይህን ቪዲዮ የምታዩ ሰዎች በጠቅላላ subscribe አድርጉ፣ share አድርጉ፣ አገልግሎታችን ለብዙዎች እንዲደርስ ማለት ነው። በሌላ እንግዳ እስክንገናኝ ድረስ ቸር ቆዩኝ።